አንድ ሰው ኢየሱስ ቢል እመታችኋለሁ እላችኋለሁ። ጨለማው ዓለም የገባበት በር ነበር። የሆነ ነገር አእምሮዬ ውስጥ ተከፈተ። አምስት ሴቶች በጣም ጓደኛሞች ነበርን። አብረን ነው ያደግነው። ስንጠፋም አብረን የጠፋነው። ቅዳሜ ቅዳሜ night life ጀመርን ማለት ነው። ከመጠጣት ማጨስ ጀመርኩ። ከማጨስ ሌሊቱን ሙሉ ትምህርት ቤት ሄጄ class ጨርሼ ሱቅ ሄጄ ማጨስ ጀመርኩ።
3.8 GPA ነበረኝ በ computer science እና አስተማሪዎች ሁሉ በጣም ነበር የሚወዱኝ።
ትንሽ የነበረው ነገር እያደገ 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 በ freedom በቃ በደንብ ዱርዬ ሆነ። ህይወቴ completely ነው የተቀየረ። ክለብ ውስጥ የምታለቅስ የ19 ዓመት ወጣት ልጅ፣ መንገድ የጠፋባት፣ የምታማክረው ሰው ማለት በቃ ሰው ይገባዋል ብዬ አላስብም ነበር እኔ ያለሁበት state። ለምን እንደሆነ አላውቅም። ያው ሰይጣን እንደዛ አይደል corner የሚያደርገን፣ ማንም ሰው አይገባውም ያንቺ ነገር፣ ብቻሽን ነሽ፣ አይረዳሽም ሰው፣ እግዚአብሔርም አይፈልግሽም ነው የሚለው ሰይጣንና that's how I felt። ሙሉውን በቃ ህይወቴ እንደዛ ነበርና so መሞት ወይ ደግሞ መጎበኘት ነው የፈለግኩት፣ ከሁለት አንዱና ጌታ እኔን መጎብኘት መረጠ፣ ፈለገ።
ትርጉምን የሚያገኘው ባንተ ነው፣ ባንተ ነው ጌታዬ ሕይወት።
መንፈስ ቅዱስ የሚገርም አምላክ ነው። የሚገርም አምላክ ነው። የማይንቅ፣ የማይተው።
የፍጥረት ወላ
ሜሮን ተሰማ እባላለሁ። የአንድ ባል ሚስት የሶስት ልጆች እናት ነኝ። በዘጸአት Apostolic Reformation ቤተ ክርስቲያን የ choir አገልግሎት ውስጥ ለ20 almost 21 ሊሆነኝ ነው። ለ21 ዓመት አገልግያለሁ፣ እያገለገልኩ ነው። በጣም የምወደው ጥያቄ ነው። ሰው ስምሽ ማን ነው፣ ምን ማለት ነው ሲለኝ በጣም ደስ ይለኛል መናገር። እና የሚገርምህ ነገር ጌታን ከተቀበልኩ በኋላ ነው ደጋግሜ ማለት የጀመርኩት። ሜሮን ማለት ቅብአ ቅዱስ ማለት ነው። ቅዱስ ቅባት። እና ያ ቅዱስ ቅባት ነገስታት ሲሾሙ፣ ካህናት ሲሾሙ የሚቀቡት፣ ድሮ የሚፈሰው የነበረው አሁን ደግሞ የሚቀቡት ማለት ነው። እና እሱ ማለት ነው። በልጅነቴ ከቤት ውስጥ የማይወጣ፣ ስራ ብዙ የማይሰጠው፣ በቃ ብዙ interaction ከዓለሙ ጋር ሳይኖረኝ ተደርጎ ነው ያደግኩት። ምክንያቱም ያው ጨዋ እንድንሆን እንደዛ ነው አይደል ድሮ ልጆች የሚያድጉትና ከትምህርት ቤትና ከቤተ ክርስቲያን እና ከቤተሰብ ቤት ውጪ ሌላ ቦታ የትም ሳንሄድ አፓርትመንት ላይ ነው ያደግነው። So ከአፓርትመንቱ ሳንወርድ፣ ታች ሳንጫወት፣ ጎረቤት እኛ floor ላይ ያለ ብቻ ነው እንጂ ሌሎችን ጎረቤቶች ሳናቅ ምናምን በቃ ብቻ ጠበብ ባለ environment ነው ያደግኩት። እና ያ ምን አደረገኝ? ያው በቃ እዛ ጋር ካሉት አምስት ነበርን ከኔ እህት ጋር፣ አምስት ሴቶች በጣም ጓደኛሞች ነበርን። አብረን ነው ያደግነው። ስንጠፋም አብረን የጠፋነው፣ ወደ ጌታ ስንመለስም አብረን የተመለስነው እና ከዛ ዓለም ውጪ አላቅም ነበረ። ከዛ ዓለም ለመውጣት በማስብ ሰዓት ፊልም ነው የማየው እና ፊልም በጣም እወድ ነበር። እንግሊዘኛ መጽሐፍ ማንበብ በጣም እወድ ነበር። So ዓለም ለመፍጠር ሳስብ እንደዛ imaginary world እያሰብኩ እዛ ውስጥ ገብቼ እኖራለሁ እንጂ ይሄንን ዓለም ብዙም involve አላረኩበትም ማለት እችላለሁኝ እስከ almost እስከ 17 ዓመቴ ድረስ።
So 17 ዓመት ከሆነኝ በኋላ high school ጨረስኩ ማለት ነው። High school እስክጨርስ ድረስ I was በጣም serious፣ ከጓደኞቼ ጋር serious ነበርኩኝ። ከቤቴ ያለኝ ነገር በጣም ሁሉ ነገሬ serious ነበረ። ለምን በቤት ውስጥ ማንም ሰው የለም፣ senior ከኔ በላይ ማንም ሰው የለም። ስለዚህ በቃ ስርዓት እኔ መያዝ እንዳለብኝ፣ example መሆን እንዳለብኝ፣ ትናንሽ እህቶች ሁለት አሉኝ፣ ለእነሱ example መሆን እንዳለብኝ ማሰብ ጀመርኩና ህጎች ለራሴ አውጥቼ በነዛ ህጎች እየተመራው እኖር ነበር። እና ፈተና ስጨርስ በጣም ከ stress ብዛት ውጤቴ ጥሩ አልነበረም። ጎበዝ ተማሪ ነበርኩኝ፣ ውጤቴ ጥሩ አልነበረም። ስለዚህ ለሁሉ ሰው confuse አረገ። ለእኔ ግን ምን ሰጠኝ? ያን ሁሉ ሰርቼ፣ ያን ሁሉ ለፍቼ በቃ ይሄ ነው፣ ራሴንም ብጠብቅ፣ serious ብሆን፣ ምን ብሆን ሰው anyways judge ያደርገኛል፣ ዙሪያ ያለው ሰው የሚለው ሀሳብ subconscious ላይ አለ። ቀስ ቀስ እያለ creep in እያደረገ ይገባል። ግን ነበረ። So 17 ዓመት ሲሞላኝ ከጎረቤቴ ያሉት ጓደኞቼ graduation ኣቸው፣ high school graduation ኣቸው ሲደርስ ሸራተን graduation እና prom night ነበረ። So በተከታታይ ሶስት ቅዳሜዎች፣ I think፣ አዎ ቅዳሜዎች ማታ ላይ either ሸራተን ነን ወይ ደግሞ የሆነ ቦታ ነን። ከሸራተን በኋላ after party የሚባል አለ፣ ይኬዳል። So እኛ የመሰለን ሸራተን ብቻ ተፈቅዶልን፣ አያቴ አስፈቅደን በቃ ከዛ በኋላ የትም አንሄድም ብለን ያሰብነው፣ ግን ተፈቀደልን እንዳጋጣሚ። ከዛ ሄድን። ሄደን እያለ ጥግ ይዘን፣ ኮካችንን ይዘን በኢየሱስ ስም እግዚአብሔር ይገስጻቸው፣ ምን እያደረጉ ነው እንላለን። ሲደንሱ ምን ሲሉ እንላለን። እና ከዛ ትንሽ እየቆየ ሶስተኛው ቀን እስኪ wine እናርጋት ይቺን ነገር፣ ምክንያቱም ቤታችን wine እንጠጣለን። Like በዓል ሲሆን፣ የሆነ ነገር ሲሆን ምናምን ይሰጠናል፣ ችግር የለውም ነበር። So እሺ wine፣ ከዛ ትንሽ እያልን ከዛ እነዛ ሶስት nights አለፉ። ከዛ በኋላ የሚቀጥለው ቅዳሜ በጣም መሄድ ፈለግን። ከዛ በቃ አጭበርብረን እንትና እንትና ቤት ነው ያደረችው፣ እንትና እንትና ቤት ነው ያደረችው አድርገን አደርን፣ ወጣን። ከዛ በዛው በቃ ቅዳሜ ቅዳሜ night life ጀመርን ማለት ነው። እና ትንሽ የነበረው ነገር እያደገ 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 በ freedom በቃ በደንብ ዱርዬ ሆንን። So ብዙ ጊዜ እዛ ስንሄድ የሚከታተለኝ አንድ ልጅ ነበረ። አብረን እንደንስ ይለኛል። ከዛ ሁልጊዜ no ነው ምለው። ከዛ አንዱን ቀን በጣም ተናደደ። ከዛ አንቺ የት አገኘሁሽ መሰለሽ አለኝ። ከዛ በዛ ሰዓት ብርሃን እንደበራልኝ ነው የሚገባኝ። አሁን ሳስበው ግን በቃ ሰይጣን ጨለማው ዓለም የገባበት በር ነበር። በቃ just opened፣ የሆነ ነገር አእምሮዬ ውስጥ ተከፈተ። እውነቱን እኮ ነው። እኔ አሁን like እኔ ራሴን ብጠብቅ ባልጠብቅ፣ serious ብሆን ባልሆን፣ እውነቱን ነው። I'm one of these people፣ በቃ አይመስለኝም። ለእኔ እኔ በጣም ጻድቅ ነኝ፣ እነሱ በጣም ባለጌ ናቸው፣ ዱርዬ ናቸው ምናምን። እና so እንትኔን ባሩን እያወረድኩ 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 ሄድኩኝ። ከመጠጣት ማጨስ ጀመርኩ። ከማጨስ በቃ ሌሊቱን ሙሉ ትምህርት ቤት ሄጄ class ጨርሼ ከዛ ሱቅ ሄጄ ማጨስ ጀመርኩ። Okay፣ ባሩ እያነሰ መጣ፣ እየቀነሰ መጣ። ከዛ ያሰብኩት እኔ በቃ still ከወንድ ጋር relationship አለመኖሬና boyfriend አለመኖሬ still ያስከብረኛል የሚል ለእኔ ነው የሳልኩት። Okay፣ so በየጊዜው እስላለሁ፣ የሆነ ነገር በቃ ይፈርሳል እና አንዳንዴ መዝሙር ሰማለሁ። ድሮ የምሰማቸውን መዝሙሮች የተከስተን የሊሊን ሰማለሁ። ከዛ ደግሞ ያው ተመልሼ በጣም በቃ guilt ኡ ሲሰማኝ በጣም loud አድርጌ ዘፈን እሰማለሁ። ዘፈን በቃ መደበቂያዬ ነበረ። እና የሆነ ጊዜ ያው ብዙ jump jump እያደረኩ ነው የምሄደው። ከዛ የሆነ ጊዜ፣ ይሄ አሁን 3 almost 3 years ሄደ ማለት ነው። 17፣ 18፣ 19። 19 ዓመቴ ላይ ብር አልነበረኝም። ታላቅ ነኝ። So I like it ለሰው ለጓደኞቼ ምናምን መክፈል ምናምን ይመቸኛል። So የለኝም ብር። ለ driver's license ብር ይሰጠኛል። እኔ ወስጄ እጠቀመዋለሁ እዛ ምናምን ምናምን ብዙ ነገሮች፣ ለሌላ ሌላም ነገር ከውጪ ሰው ሲልክልኝ፣ ቤተሰብ ሲልክልኝ ለዚህ ነው ማውለው። ቆጥቤ ለዚህ ነው ማውለው። ሌላ ነገር አልገዛም፣ ሌላ ነገር አላረግም። እና ስፖንሰር ማድረግ ምናምን በቃ ደስ ይለኛል። So እሱ አለቀብኝ። ሲያልቅብኝ ምን decide አረኩኝ? ድሮ ስካይላይት ያለበት ጋር ሳፋሪ የሚባል ነበር፣ የሆነ ክለብ ነበረ እና እዛ ክለብ every Saturday እዛ ነው የምንሄደው። ግን ያን ሰሞን እንትን ውድድር መጣ፣ የዘፈን ውድድር። ከዛ የዘፈን ውድድሩ ስታሸንፍ 5,000 ብር ነው የሚሰጠው። So ምን አሰብኩኝ፣ እንግሊዘኛ ዘፈን ያው anyways አውቀዋለሁ፣ ክለብ ሳረግ ምዘፍነው ነው። ስለዚህ በቃ ዘፍናለሁ ብዬ ወሰንኩኝ። እወዳደራለሁ ብዬ ማለት እየሄደ ነው በቃ ይሄ ነገር እና እየወረደ እየወረደ እዛ ጋር ደረስኩ። እዛ ጋር ስደርስ next ቅዳሜ ልሄድ ላረግ እንደዛ ይሄኛውን ቅዳሜ አድረን ጠዋት ላይ የጎረቤቴ የጓደኛዬ እናት ያዘችን። ከዛ ስትይዘን በጣም chaotic ነበር። በቃ ማለት የምናስበው like ድንገት በቃ ቦምብ እንደፈነዳበት ሰው በቃ ማሰብ አቃተን። ምን እንደምንሆን፣ ምን እንደምናደርግ፣ ትምህርት እንቀጥላለን አንቀጥልም፣ ቤተሰብ ከቤት ያባርረናል አያባርረንም፣ በቃ ብዙ ነገር ነው ያሰብነው። እና በዛ መሀል እግዚአብሔር ረዳን እና ያንን ነገር እንደ እልህ ተጠቀመበት ጌታ ውስጤ። እና ጌታ convict አድርጎኝ ነው አልልም ያኔ፣ ምክንያቱም በቃ እልህ ላይ ነኝ፣ ተናድጃለሁ። አንቺ ነሽ ያጠፋሽው፣ ልጆቼን ያበላሸሽብኝ ምናምን አለችኝ እኔን። ከዛ ሳስበው እኔ ነኝ ታላቅ፣ even though እኔ ባልሆንም ከሁላችንም ታናሿ ነች የወሰደች እና እሷ ነበረች the craziest ከኛ መሀል። እና እሷን ልነግራት አልችልም፣ እንደ እሷ ናት ልል አልችልም፣ እሷ ራሷ ለእናቷ ካልተናገረች። ስለዚህ ከእናትየውም ጋር ከልጅየውም ጋር ተጣላሁ። So ምን አረገኝ፣ ተለያየው በቃ ሁሉም። ከዛ ሁላችንም በየካምፐሱ ተበተንን፣ በየሌላ ሀገር ጅማ፣ አርባ ምንጭ። ከዛ እህቴ ደግሞ እዚሁ ግን አዲስ አበባ ዩኒቨርሲቲ እንትን ተመደበች ጳውሎስ። እና ብቻዬን ቤት ውስጥ ቀረሁ። ብቻዬን ቤት ውስጥ ስቀር በቃ ያ ቀን የፈነዳው ፍንዳታ ራሴን እንዳያረገኝ፣ ያንን ሰሞን ይከታተሉኝ የነበሩ የሄልኮ fellowship ልጆች በጣም uncomfortable ያደረገኝ ነበር ከእነሱ ጋር ማውራት። ምክንያቱም language foul ነው በጣም እና እያወራው እያወራው ኦፍ ይደክመኛል ከእነሱ ጋር ማውራት። ለምን አንደኛ አንግባባም፣ ሁለተኛ አስር የመጠንቀቅ አለብኝ ማውራውን ነገር አወራሬን እና ይደክመኝ ነበር በቃ። እና እርቃቸዋለሁ፣ ሲመጡ እሸውዳቸዋለሁ፣ ወደዛ ሄዳለሁ። ከያዙኝ በቃ ቁጭ ብዬ እጠጣለሁ ቡና ከነሱ ጋር ምናምን እና ይከታተሉኝ ነበር በጣም። ምክንያቱም somehow ክርስቲያን እንደነበርኩ፣ የሆነ church ሄድ እንደነበረ አውቀዋል እና fellowship ሊጀምሩ አብረን እንጀምር ሊሉኝ ነው። ከዛ የሆነ ጊዜ በቃ leader ኡን አወራሁትና ነገርኩት፣ ሁሉን ነገር ታሪኩ እንዳለ ነገርኩት። ከዛ mission አረገው በቃ እኔን መከታተል እንደዛ ስነግረው። ከዛ በጣም ተከታተለኝ። እንደተያዝን ሰማ።
Probably ጸልዮልኝ ሊሆን ይችላል። እና ልክ እዛ state ላይ ስደርስ እና ሁሉ ነገር ከላይ ላይ ሲራገፍ፣ እኔ አላውቅም እንዴት፣ የእግዚአብሔር ስራ ነው of course፣ እንዴት እንደዚህ ሱስ ማቆም እንደሚችል አላውቅም። ግን ለእኔ እንደዛ ነው። አንድም ቀን ደግሜው አላውቅም። በቃ ይህ ጌታ ነው። ግን ያኔ ጌታ በሚለው እንትን ውስጥ ስላልነበርኩኝ በቃ እልህ ያዘኝ፣ አቆምኩ ብዬ ነው ማስበው ያኔ። እና ሁሉም ነገር ተጠቀመው እግዚአብሔር። ከዛ fellowship መሄድ ጀመርኩኝ። ዘፈኖቼን ወደ መዝሙር ለመቀየር መሞከር ጀመርኩ በጣም። ከዛ መዝሙር ጧት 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 ጧት፣ ሌሊት anyways እነሳለሁ። Normally ስለምነሳ ሌላ ጊዜ assignment ሰራበታለሁ፣ አጠናበታለሁ፣ ዘፈን ሰማበታለሁ። አሁን መዝሙር እየሰማሁ መስራት ጀመርኩኝ። ከዛ አንድ ቀን ሌሊት እየሰማሁ እያለ የ Hillsong መዝሙር ነበረ፣ "Touching Heaven Changing Earth" የሚል። እና ሁሌ ነው የምሰማው ከልጅነቴም፣ ከዛ በፊትም ሰምቼዋለሁ። እንደ መዝሙር እንደ ዘፈን ነው የምሰማው፣ ዝም ብሎ ያልፋል እንጂ ውስጤ ገብቶ አያውቅም። ከዛ አንድ ቀን ገባ ውስጤ። ከዛ ምን ገባኝ፣ መጥቀም እኮ እችላለሁ እኔ፣ እግዚአብሔር ውስጤ ካለ፣ ውስጤ ስለሌለ ነው። ውስጤ ካለ እሱ ሊጠቀመኝ ይችላል፣ ይወደኛል፣ ይፈልገኛል የሚለው ነገር like a flood አንዴ በቃ መታኝ። ከዛ ከየት እንደመጣም አላውቅም ምን እንደሆነ መንፈስ ቅዱስ፣ ያኔ መንፈስ ቅዱስ ብቻዬን ያገኘኛል ብዬ መቼም አልገምትም። So ወዲያውኑ አስቀመጥኩ ያዝኩት እንዳለና ተንበረከኩኝ። ከዛ ኢየሱስ ሆይ ና ወደ ህይወቴ ግባ እና በቃ እኔ መጠቀም የምትችል ከሆነ፣ እኔ የምጠቅም ከሆነ ህይወቴን ውሰድ ብዬ ጸለይኩኝ። በጣም እያለቀስኩ ነው የጸለይኩት። ከዛ ጨረስኩ፣ ተነሳው። መቼም አልረሳውም ያን ቀን፣ መቼም ልረሳው አልችልም። ህይወቴ completely ነው የተቀየረው። በቃ ምንም ሌላ ሰው ልሆን አልቻልኩም ከዛ በኋላ። ከዛ ጓደኞች አላስፈለጉኝም ቃላቴ እንዲቀየሩ፣ ዘፈን content ኡ ሊደብረኝ ሰው አላስፈለገኝም። በቃ ገባ ውስጤ፣ ኢየሱስ ውስጤ ገባ። ህይወት አማረኝ፣ ወደድኩት ህይወት። ማታ ማታ ክለብ እያረኩ እያለ ትንሽ ደቂቃ አለ የማለቅስበት፣ bathroom ሄድና "If you're real ነህ፣ እውነተኛ ነህ አንተ" እለዋለሁ። ነህ ከሆንክ ና በቃ አይ ካንት፣ እኔ አልችልም ይሄ ነገር፣ በቃ ለ fun የጀመርኩት ነገር ራሴን እየተቆጣጠረኝ እንደሆነ sense አድርጌዋለሁ። በቃ እሱ ነው አሁን፣ እኔ አይደለሁም in control፣ እሱ ነው ሱስ። እና በቃ ይሄ ግርግሩ ምናምን፣ ከግርግሩ ስወጣ I'm so depressed እና ያን ነገር አልፈለግኩትም። እና library አለቅሳለሁ፣ የሆነ ቦታ አለቅሳለሁ። በቃ እነዛን ነገሮች ሰምቶ እኔን ሰው ብሎ ማለት ክለብ ውስጥ የምታለቅስ የ19 ዓመት ወጣት ልጅ፣ መንገድ የጠፋባት፣ የምታማክረው ሰው ማለት በቃ ሰው ይገባዋል ብዬ አላስብም ነበር እኔ ያለሁበት state። ለምን እንደሆነ አላውቅም። ያው ሰይጣን እንደዛ አይደል corner የሚያደርገን፣ ማንም ሰው አይገባውም ያንቺ ነገር፣ ብቻሽን ነሽ፣ አይረዳሽም ሰው፣ እግዚአብሔርም አይፈልግሽም ነው የሚለው ሰይጣንና that's how I felt። ሙሉውን በቃ ህይወቴ እንደዛ ነበርና so መሞት ወይ ደግሞ መጎበኘት ነው የፈለግኩት ከሁለት አንዱና ጌታ እኔን መጎብኘት መረጠ፣ ፈለገ። አልናቀኝም። ለራሴ assumption ኦች አልተወኝም። ለራሴ ክብር ብዬ ደሳልኩት ማለት በቃ ራሴ proud የምሆንበት ነገሮች ነበሩኝ። ትምህርት ጎበዝ መሆኔ፣
3.8 GPA ነበረኝ በ computer science እና አስተማሪዎች ሁሉ በጣም ነበር የሚወዱኝ። እንደዛ የተወደድኩ ተማሪ መሆኔ ያኮራኛል ለእኔ። እና በቃ ለራሴም የሰሯቸው ነገሮች ነበሩ እና በእግዚአብሔር ፊት imagine አድርገው እሱ ሲል አይደል፣ ግን ያን ጥጋቤን አልፎ ምንም ምንም ያልሆነውን ግን እኔ የሆነ ነገር ነው ብዬ ያሰብኩትን ነገር አልፎ አየኝ፣ ከዛ ውስጥ አየኝ። እና ብዙ ጓደኞቼ የማውቃቸው I don't know የት እንዳሉም አላውቅም። ያው ከዳንኩ በኋላ የቅርብ ጓደኞቼን ነው ብቻ የጸለይኩላቸው honestly speaking። ከዛ ዓለም ስለሄድኩ ስለራቅኩኝ አላቅም አሁን የት እንዳሉ። ግን እኔን መመረጤ፣ እኔ መታየቴ በጣም ለእኔ ክብር ነው። እግዚአብሔርን አለማገልገል አልችልም። በህይወቴ ደስ የሚለኝ ነገር እንደዚህ አይነት ህይወት የሚኖሩ ልጆች እኔ አገልግያቸው ህይወታቸው ሲለወጥ፣ ምክንያቱም እኔ ያለፍኩበት ነገር እግዚአብሔር ለዚህ እንዳረገው ስለማቅ በጣም attracted እንደዚህ አይነት ልጆች፣ ወጣቶች በጣም attract ያደርጉኛል እና እነሱ ሲለወጡ ማየት በቃ አለሜ ነው፣ አለሜ ነው። እና ምክንያቱም ሰይጣንን መናጠቅ it's my favorite thing። በቃ ከዚህ ዓለም እሱ የሳለውን ውሸት አልፈው ማየት እግዚአብሔርን ሲችሉ ያ ነው ትልቁ ለእኔ ክብሬና አገልግሎቴና። አዎ ዘምራለሁ። አዎ በጣም ነው የምወደው የእግዚአብሔርን presence host ማድረግ፣ ምክንያቱም best friend ኤ አባቴ ብዙ ነገር ያደረገልኝ፣ ከብዙ ነገር ህይወቴን ያኔ ብቻ አይደለም፣ አሁን ራሱ ለራሴ foolish ነገሮች አሳልፎ አይሰጠኝም እና ቸር ነው እግዚአብሔር፣ በጣም ቸር ነው። ለእኔ ቸር ከሆነ በጣም ቸር ነው እግዚአብሔር። እና ልለምደው የማልፈልገው፣ ልሰላቸው የማልችለው ነገር ቢኖር እግዚአብሔር ለእኔ ያደረገልኝ ነገር ነው። እና እኔ ብዙ testimonies አውቃለሁ፣ ጓደኞቼ እንደዛ የሆኑ አውቃለሁ። ማለት በቃ ክለብ ውስጥ ብቻ አይደለም። እኔ አንድ ጓደኛ አለኝ፣ በቃ ክለብ እያረገ ምን እያረገ ከዛ በቃ ከ girlfriend ኡ ጋር ቤት ተከራይቶ አብሮ እየኖረ አለው። ደቂቃ ይሰጠዋል እግዚአብሔር የሚጮህበት እና ተኝቶ አብሯት ተኝቶ ይጸልያል። አውጣኝ ብሎ አንዳንዴ ይንጠባጠባል እንባው በቃ እዛውና ይህ አታልቅስብን ምናምን ይሉታል ጓደኞቹ እየጠጣ እና ብዙ አለ። እኔ ጓደኞቼ አውቃለሁ እንደዛ አይነት testimony ያላቸውና ሰይጣን ያን ነው ሊቀማን የሚፈልገው፣ ሊቀማን የሚፈልገው። እዚህ ጋር አይጸለይም፣ እዚህ ጋር እኔ ል ነበር፣ እኔማ ውሸት ይሆንብኛል ይሄን ባል፣ ምክንያቱም ጓደኞቼ እግዚአብሔር እንዳትሉ ኢየሱስ እንዳትሉ እላቸው ነበር። እዛ ሰዓት ላይ አንድ ሰው ኢየሱስ ቢል እመታችኋለሁ እላቸዋለሁ። ምክንያቱም it's embarrassing፣ እዚህ ጋር እንዴት የእግዚአብሔር ስም ይጠራል እንዴት ነው እላቸዋለሁ። ግን እኔ እዛ ሄጄ እለምናለሁ እና ኢየሱስን ሳስብ በቃ shame ነው የሚሰማኝ ነበር። በጣም ነው ማፍረው። ምክንያቱም እንዳልኩ ቤተ ክርስቲያን ሄድ ነበር፣ እጸልይ ነበር፣ እጾም ነበር። የጾም ጸሎት ፕሮግራም ምሽግ ምናምን እያለን እንገባ ነበር። ውስጤ ከእግዚአብሔር እንደራቀ ነው የሚሰማኝ። ውስጤ የሚሰማኝ እግዚአብሔር እኔን እንደማይፈልግ፣ እህቶቼን ይፈልጋል፣ ጓደኞቼን ይፈልጋል፣ አብረው የሚያገለግሉትን ሰዎች ይፈልጋል። እኔን ግን አይፈልገኝም። ለምን? እነሱ የሚሆኑትን ነገር እየሆንኩ አይደለም። አሁን እንደዚህ ሲነኩ እያንዳንዱ ይወድቃሉ። አንድም ቀን ወድቄ አላውቅም። Either እና ተነስቼ either እነሱ fake እያደረጉ ነው or እኔን እየነካኝ አይደለም። ጌታ ሆይ ከሁለት አንዱ ነው፣ ምንድን ነው እላለሁ። እና ውስጤ ሁሌ ጥያቄ ነው። በቃ በጣም ብዙ ጥያቄ ስላለኝ እና honestly እግዚአብሔርም አልመለሰልኝም። ዝም ነው ያለኝ። እና ከ church የቀረሁት ያው በቃ እናቴ ከሞተች በኋላ እሷም አትወስደንም፣ እኛም ደግሞ more ወደ ትምህርት focus ለማድረግ ተብሎ ቤተሰብ በቃ አይ አጥኑ እና ለምን እዛ በጣም በቃ ነው የኛ እድሜ ልጆች በጣም ነው hang out የምናረገው፣ ምንስቀው፣ ምንጫወተው። Church ከሚለው ባለፈ በጣም ጥሩ fellowship አለን። So ያንን fellowship ይፈሩታል። ወደ ትምህርት focus ብታደርጉ ይሻላል ብለው ነው የሚያስቡት። ስለዚህ በቃ በዛ ምክንያት ቀረን። አልደበረን መቅረታችን። Especially እኔ አልደበረኝም። ለምን በቃ already ብዙም ልቤ አልነበረም። ልቤ እዛ አልነበረም። ልቤ ርቆ ስለነበረ መንፈስ ቅዱስ ውስጤ ልክ ከገባ በኋላ እያንዳንዷን ነገር ማለት የሚተወው ነገር አልነበረም። አንዲት ሳር የምታክል ትንሽ ነገር አይተውም። ለእያንዳንዱ ነገር እውነት judge አላረገኝም፣ convict አረገኝ። እያንዳንዱን ነገር ይሄ አይደረግም፣ ይሄ ይደረጋል። ውስጤ clearly ነው የምሰማው። በቃ መንፈስ ቅዱስ በጣም ቅርቤ ነበር። ለምን ጠዋት ጠዋት በቃ ማንንም ሰው ሳላናግር፣ ከማንም information ሳልቀበል፣ ከማንም የማንንም mood impart ሳላረግ በቃ ከመንፈስ ቅዱስ ጋር ነው ማሳልፈው እና በጣም ደስ ይላል። በቃ ደስ ይላል። መንፈስ ቅዱስ እኔ በልሳን የሞላኝ ብቻዬን ነው። ተንበርክኬ በቃ አፌ ግንፍል ብሎ ነው የወጣው። እሱን deny ማድረግ አልችልም። ያኔ መስሎኝ ነበር። ያኔ አልቅሻለሁ። እግዚአብሔር ሆይ ማረኝ። ለምን እነዚህ ፓስተሮች የሚጸልዩትን ጸሎት እየሰማው በቃ እነሱን እየደገምኩ ነው ብዬ ለ2-3 ወር ንስሐ ገብቻለሁ። Every time በገነፈለ ቁጥር ማለት ነው። ለምን mentor አልነበረኝም፣ honest አልነበርኩም ከ mentor ኦቼ ጋር አብረውኝ ከሚያሳልፉት የኮሌጅ ጓደኞቼ። በቃ ሚስጥር ነው ማድረግ የፈለግኩት። ከመንፈስ ቅዱስ ጋር ያለኝን ነገር ለማንም አልናገርም ነበር። ለማንም። Crazy things ጸልይ ነበር። በጣም crazy things። እና በቃ ስለማላቀው ሰው ማላቀውን information መንፈስ ቅዱስ ይነግረኛል። እና በጣም ነው የምቃትተው ለሰዎች፣ ለማላቃቸው ሰዎች፣ ለማቃቸው ሰዎች፣ ለማንም ግን አልናገርም። በቃ ጸጥ ውስጤ። እና በቃ ለመጀመሪያ ጊዜ ተናገሪ ያለኝ ጊዜ ራሱ በቃ ላልታዘዘው በጣም ነው የፈለግኩት። ለምን የሚሄድብኝ መሰለኝ። አንዳንዴ ሚስጥርህ ሲነካ የሚሄድብህ አይመስልህም? በቃ እኔ ጋር የማይቀር ሲሰጥ የሚሄድና የሚሄድ ነው የመሰለኝ እና በጣም ነበረ የምወደው ያንን ጊዜ። መንፈስ ቅዱስ በቃ ቃሉን ከፍቼ ባነበብኩ ቁጥር ረጅም የሆነ clear የሆነ እንትን commentary፣ የሰው ያልሆነ፣ የእውነት በቃ ከሰማይ የሆነ፣ በደንብ የሚገባኝ፣ ወለል ያለ፣ በቃ ኩልል ያለ መረዳት ከመንፈስ ቅዱስ የሆነ እና ያንን original የሆነውን ያንን organic የሆነውን relationship በጣም ነው የምወደው እና ከሱ ጋራ ተጣብቄ ቀረሁ። በቃ አዎ፣ በከፍታም በዝቅታም ብዙ ብዙ ህይወት አሳልፌያለሁ። አሁን ይሄ የ21 ዓመት ታሪክ ነው የምነግርህ። ግን መንፈስ ቅዱስ እህ ካልከው መንፈስ ቅዱስ የሚገርም አምላክ ነው። የሚገርም አምላክ ነው። የማይንቅ፣ የማይተው። Of course ጌታ እየገዘገዘ ነው አይደል? ቀስ እያለ መች እንደሚያገኝ አታውቀውም። በቃ የሆነ ነገር ይሄ ቅርብኝ፣ ኧረ ይሄ ነገር ይሄ ነገር እያለን እንሄዳለን። የምናስበው እኛ ነን ብለን ነው። ግን መንፈስ ቅዱስ ነው ቀስ ቀስ እያለ convict ያደርገናል። ግን ያ ሰዓት ሲደርስ ግን ምንም አንተ አይደለህም፣ በቃ ማለት እጅ ሰጥተሃል፣ ምንም አይቀርህም። ይቺስ ነገር የምትለው ነገር አትቀርህም። በቃ ግልብጥ አድርገህ ሁሉን ነገር ትተህ ነው የምትከተለው። እና እኔ እንደዛ ነው የሆነልኝ። ያቺን ጠዋት በቃ አየሁት፣ ገባኝ። የገባኝ ነገር ህይወት ትርጉም ሊኖረው ይችላል። በቃ ከዛ በፊት እኮ እኔ ተመኝቼው አውቃለሁ። እኔ አሁን 15 ዓመቴ እያለ ጆዬ፣ የዘጸአት Apostle ጆዬ፣ ከወላጆቼ ጋር ETC ይማር ነበረ። So እናቴ እዛ ትማር ነበር። ከእነሱ ጋር ሲማር ይመጣ ነበር እኛ ቤት assignment ሊሰራ። እና አንድ ጊዜ ግን እሷ ካረፈች በኋላ መጥቶ ምን መዝሙር ነው የዘመረው? ጊታሩን ይዞ ነው የመጣው። Assignment ሊሰራ ጊታሩን ይዞ ነው የመጣው። ማለት ይሄ ነገር ሲፈልግ ማለት ነው። እና መንፈስ ቅዱስ ነገር ሲፈልገን ይባላል። እና ጊታሩን ይዞ
መኖር ትርጉምን የሚያገኘው ባንተ ነው፣ ባንተ ነው ጌታዬ፣ ሕይወት ትርጉምን የሚያገኘው ባንተ ነው፣ ባንተ ነው ጌታዬ፣ የፍጥረት ወላጅ የሕያዋን ምንጭ፣ ያኔ እኔን ስትሰራ በእጅ ስታበጅ ምን ነበር ያሰብከው እንደሆንልህ በሕይወቴ እንዳከናውንልህ
ብሎ ዘመረ። እንዳልኩ ጌታን አልተቀበልኩም እንግዲህ like ምክንያቱም 19 ዓመቴ ላይ እንደተቀበልኩ እርግጠኛ ስለሆንኩኝ፣ ግን የተንበረከኩበት ሶፋ በስብሶ ነው የተነሳሁት። በጣም ነው ያለቀስኩት። እና already ከውጭ ጀምሯል የእግዚአብሔር መንፈስ፣ ውስጤ አይግባ እንጂ፣ ፈቅጄ ያላስገባው እንጂ ጀምሯል። እና we don't know፣ በየቀኑ እግዚአብሔር እየተከታተለ ምን እያደረገ እንደሆነ አናቅም። እና እኔ ከዳንኩ በኋላ ተመልሼ ወደ ድሮ church ሄድ ነበር። እና ምን ገባኝ፣ አንዳንዴ church ስላልተመቸ መውጣትና መግባት አላምንም እኔ በዛ። ምክንያቱም በቤተሰብህ፣ በቤተሰብ ውስጥ በሽተኛ ወንድም አለ፣ ሱሰኛ ወንድም አለ፣ ሚማታ እህት፣ ማለት አመለ ብዙ ግን ቤተሰብ አለ እና ሚጸልይ ማይጸልይ፣ ሚተጋ ማይተጋ። እና church እንደዛ ናት ብዬ ነው ማምነው። ቤተሰብ ናት። ከቤተሰብ አይኬድም፣ ወዴትም አይኬድም። እና ግን የትኛው ነው የኔ ብሎ ስፍራውን በደንብ ለይቶ አንድ ቦታ መቀመጥ፣ በቃ መንከራተት አላምንም። እና ምን ገባኝ፣ at some point ጌታ ተናግሮኛል በዘጸአት choir እንደማገለግል በህልሜ አይቻለሁ። እርግጠኛ ነኝ ዘጸአት choir ውስጥ እንደማገለግል። ግን ለጆዬ ዘጸአት choir ውስጥ እንደማገለግል ጌታ ተናግሮኛል፣ ግን church ግን አልቀይርም። I don't know፣ የኔ stubbornness ጥጉ እዛ ነበር። ግን አንድ ቀን ምን ገባኝ፣ በተለያየ ማሳ የተለያየ አይነት ተክል አለ እና በስንዴ ማሳ ውስጥ ሽምብራ አይተከልም። በሽምብራ ማሳ ውስጥ ስንዴ አይተከልም። በስንዴ ማሳ ውስጥ ሽምብራ ከተገኘ እንደ እንክርዳድ ተለቅሞ ነው የሚወጣው። ማለት በቃ አያስፈልግም። ግን ጠቃሚ ነው in the right place፣ ግን አይጠቅምም እዛ ጋ ነው። እንደዛ ያን ነገር ሲገባኝ completely በቃ shift አረኩኝ፣ ወደ ዘጸአት መጣሁኝ እና I think ትንሽ ወር ነው የሄድኩት። ተመልሼ የድሮ ቸርቼ ነበረ። ከዛ ዘጸአት ሆንኩ እና የመጀመሪያ ቀን እዛ ሄጄ ፕሮግራም እየተደረገ እያለ በጣም ስለሚበርደኝ፣ ማታ ላይ በጣም ቀጫጫ ስለነበርኩ ይበርደኝ ነበር በጣም እና ጃኬት ይዤ ነው የሄድኩት። እና ያኔ ጨርቆስ ውስጥ ትንሽ ቤት ናት፣ አግዳሚ ላይ ምናምን ነው የምንቀመጠው ምናምን። እና ጎንበስ ብዬ ማልቀስ የጀመርኩኝ literally እንትኔ ጃኬቴ በሰበሰ። በቃ እግዚአብሔር መንፈስ fully ያገኘኝ ስፍራዬ ላይ ነኝ። Already ያቀመሰኝ እንትን ነበረ። 15 ዓመቴ ላይ የቀመስኳት taste አለች። እሷን taste በቃ fully ያቀመሰኝ ያን ቀን በቃ I couldn't go back። እና ስፍራዬን በዛ አወቅኩኝ፣ ቀረሁኝ። እግዚአብሔር ከዛ ወዲህ በቃ በዛ commitment፣ በዛ passion ማገልገል የምችልበት family ውስጥ ገባሁኝ። በጣም ኃይለኛ ሰው ነበርኩ። ማሳብበው ሰው misunderstand ካረገኝ ወይ ደግሞ እውነት የዋሸ ሰው፣ እኔ እውነት እኔ ጋር ካለ fight ማድረግ እፈልጋለሁ ብዬ አስባለሁ። እናቴ lawyer ነበረች እና በጣም የእውነት ሰው፣ actually በእሷ በኩል ያለው family እንዳለ እንደዛ ናቸው። በጣም ስለ እውነት በጣም serious ናቸው እውነት ላይ። እና so እሱን ብዬ ከዛ ነው ያገኘሁት ብዬ ማስበው ነገር ግን almost ወደ demon possession በቃ ያደገ ንዴት ነበረኝ ማለት በቃ። እና ለራሴ ብቻ አይደለም፣ ሰው ሲጎዳ፣ ሰው mistreat ሲደረግ፣ ሰው misunderstand ሲደረግ በቃ እነሳለሁ እና ሰው መምታት በቃ እንደው እፈልጋለሁ። በቃ ያናድደኛል እና የሆነ ነገር ብልጭ ሲል ነው የሚታየኝ፣ literally ማለት ነው። ብልጭ ይልብኛል። ሰው ብልጭ አለብኝ የሌለ እኔ ብልጭ ይልብኛል። Literally አይኔ ላይ ይታየኛል። ከዛ ሰዓት ጀምሮ ማንም ምንም መስሎ አይታየኝም። በቃ ይሄ demonic ነው። እና ከመንፈስ ቅዱስ ጋር በማሳልፈው ጊዜ መጀመሪያ ለሰዎች መራራት ጀመርኩኝ። ሰው ለምንድን ነው እንደዚህ ያለኝ? ለምን እንደዚህ ሳደበኝ? ምን ተሰምቶት ይሆን? ማለት ለሰው chance መስጠት፣ ከማስረዳቱ በፊት የምጋልበው ሴትዮ አሁን እስቲ ለምን እና ደግሞ ሰው የራሱ right አለው፣ misunderstand ማድረግ ይችላል። ለምን በብዙ መረብ ውስጥ ነው የሚያየን። እኛን ቀጥታ አይደለም የሚያየን እንደ መንፈስ ቅዱስ አይደል? መንፈስ ቅዱስ ቀጥታ ነው የሚያየን። ሰው ግን ብዙ መረቦች አሉት። የራሱ አስተዳደግ፣ የራሱ አስተሳሰብ፣ የራሱ ብዙ ነገሮች እና በዛ አመለካከት ውስጥ ስለሚያይህ chance መስጠት አለብህ ብዬ እኔ አሁን አምናለሁ። ከዛም ባለፈ ደግሞ ሰው ውስጡ መንፈስ ቅዱስ ይራራለታል። ሰው ሲሳሳት ያሳዝናል እንጂ አያናድድም። ሰው misunderstand ሲያደርግ በጣም ያሳዝናል። ወደዛ ቀየረው መንፈስ ቅዱስ ያንን አመለካከቴን። በቃ ተበሳጭቶ እንደዚህ አይደለም፣ እኔን ለምን አልሰማኸኝም ምናምን ብሎ እንትን ከማለት፣ ከግልፍተኝነት ሰውን ለሰው ወደ መራራት ቀየረኝ መንፈስ ቅዱስ። ሁለተኛ መንፈስ ቅዱስ ያደረገኝ የራሴን pride፣ ራሴ የሳልኩትን፣ ራሴ የሰራሁትን፣ የገነባኋቸውን ነገሮች፣ እኔ እንደዚህ ነኝ፣ እንደዚህ አይነት ሰው ነኝ፣ እንደዚህ አላረግም፣ እኔ እንደዚህ አይነት ሰው ነኝ፣ እንደዚህ አልቀበልም ምናምን የምላቸውን ነገሮች ሁሌ ነው የሚያፈርሳቸው። ያኔ ብዙ አፍርሷል፣ አሁንም እያፈረሰ አለ። በቃ እኔ የራሴ ሰው እንድሆን ፍላጎቱ አይደለም መንፈስ ቅዱስ። ለምን በተለይ ደግሞ እኔ አገልጋይ ስለሆንኩኝ፣ አገልጋይ መሆን ማለት የጌታውን ፈቃድ አይደለ የሚመኝ የሚፈልግ ሰው መሆን ማለት ነውና ራሴ foolishly የማስባቸውን ሀሳቦች አንዳንዴም ጠቅሼም ቢሆን አምጥቼ የምተክላቸውን ነገሮች ይነቅላቸዋል መንፈስ ቅዱስ። ተሳስቼ ሩቅ እንዲሄድ አይፈቅድልኝም። ቸር ነው በዛ እና painful ነው ግን ቸርነቱ ነው እና ልቤን ሁሌ ይሰብረዋል መንፈስ ቅዱስ። ይሄ እኮ የኔ ስፍራ ነው፣ ይገባኛል የምለው ነገር እንዲኖር አይፈልግም እና ሁልጊዜ grateful እንደሆን፣ ሁልጊዜ በቃ ያሳየኛል። ማን ነበርሽና የሚለው ነገር እንደ ድሮ እንደ ልጅነቴ እሹሉሉ አይደለም። Painful ነው አንዳንዱ ነገር። አሁን እንግዲህ ስላደግኩኝ ያማል፣ ግን ሁልጊዜ መልካም ነው። ስንሳሳት በቃ አንዳንዴ እችን ነገር mention ማድረግ ፈልጋለሁ አሁን በልቤ ስለመጣ እና አንዳንዴ reason እንፈልጋለን። አገልጋዮች ስንሆን አንዳንድ ሰው ካስቸገረን ያን ሰው ለመተው reason እንፈልጋለን። ታክተን ማለት ነው። እኛ ሰው አይደለም፣ ይደክመንና ኡፍ በቃ በሆነ ምክንያት አርቀው ከኔ ህይወት ይሄን ሰውዬ እንላለን። እና አንዳንዴ even ከ church ሲጠፉ ሰዎች relieved እንሆናለን። ያ ይሄ demonic ነው። መንፈስ ቅዱስ እንደዚህ አይነት ልብ የለውም። እና መንፈስ ቅዱስ ግን በቃ ሁል ጊዜ አጠገብህ ካለ ሰዎችን አለመውደድ አትችልም። ለሰዎች care አለማድረግ አትችልም። እኔ አሁን በቃ የጠፉ ጥፍት ያሉ ልጆች እኔ ቤቴ አምጥቼ አገለግላቸዋለሁ። በቃ አብሬያቸው መዋል፣ አብሬያቸው እውላለሁ፣ አወራለሁ፣ እጫወታለሁ፣ ስለ ህይወታቸው ይነግሩኛል። መስኮቱን ከፍታ አጭሰና እላለሁ። እስቲ መስኮቱን ክፈተው፣ በቃ ልጆቼ ሳይመጡ ጭሱ ሄዶ እንዲያልቅ እላለሁ። እና መንፈስ ቅዱስ ሲቀርብህ ማንንም ሰው ማገልገል ትችላለህ። እግዚአብሔር በልብህ ያስቀመጠውን ሰው ማለት ነው። ሁሉንም አይደለም of course፣ ግን ማንንም ሰው በምንም አይነት ሁኔታ ማገልገል ትችላለህ። ለዛ ሰው መሰጠት ትችላለህ። ግን ራቅ ያልክ ቀን ሁሉ ነገር ይሰለቻል። ከዛ ምክንያት ነው የምንፈልገው። መጠርጠር አለብን። ልክ ምክንያት ስንፈልግ መራቅ መራቅ ሲለን በግል ጊዜ መውሰድ በዛ መራቅ አይደለም። ለግል ጊዜ መውሰድ መልካም ነገር ነው። ግን በቃ ያ ህብረት ያው ታውቀዋለህ፣ sense እናደርገዋለን። መንፈስ ቅዱስ ውስጣችን ስላለ ምንም ራሳችንን ብናታልል አታለን አታለን በዛው አንቀጥልም። አለ ጠብ አድርጎ ይነግረናል። ልክ አይደለሽም፣ ተመለሺ፣ አስተካክዪ ይላል። እና መንፈስ ቅዱስ ቅርባችን እስካለ ድረስ በትክክሉ serve ልናደርገው እንችላለን። ምንም ነገር ቢገባኝ ስርዓቴን ይዤ እንድኖር ይፈልጋል መንፈስ ቅዱስ። Painful ሊሆን ይችላል አንዳንዴ፣ ግን በቃ እግዚአብሔር እስኪፈቅድልህ ድረስ፣ እግዚአብሔር እስኪፈታህ ድረስ አንተ ራስህ በዛ ነገር ማደግ አለብህ። መንፈስ ቅዱስን completely መከተል step by step ማለት ነው። I know ያሳየናል አይደል? ሩቅ ያለውን ነገር፣ ማድረግ ያለብንን ነገር፣ መሆን ያለብንን ነገር እኮ ያሳየናል። ግን በቃ መንፈስ ቅዱስን በእያንዳንዱ everyday መከተል፣ በቃ አለማለፍ፣ አለመቅረት እና እሱ ሲሮጥ መሮጥ፣ እሱ ሲቆም መቆም፣ እሱ walk ሲያደርግ walk ማድረግ፣ ቁጭ ሲል ቁጭ ማለት፣ በቃ completely መከተል መንፈስ ቅዱስን። እኔ እሱን በጣም ፈልጋለሁ፣ ለህይወቴ በጣም ነው የምፈልገው። እና እንዳልከው ሙሉ በሙሉ በቃ surrender አድርጌ መኖር እፈልጋለሁ ለመንፈስ ቅዱስ። እና I don't mind honestly ከውስጤ አሁን ውስጤ የእውነት የለም፣ የእውነት አሁን ብዙ ሰዎች አውቀውኝ በቃ ተሰሚ ሰው ምናምን መሆን ወይ ደግሞ በቃ ድምጿ wow እንዴት ደስ ይላል ድምጿ፣ ወይ ደግሞ ስታገለግል ጸሎቷ፣ አነጋገሯ ምናምን ስለመባል already ጌታ እንደዚህ አድቅቆ የሰበረው ነገር ነው። ውስጤ የለም፣ ምንም የለም። እና ግን በዛ ውስጥ ግን እግዚአብሔርን ደግሞ disappoint ማድረግ አልፈልግም። ማለት ያለኝን አሁን እንደዚህ መጥቼ እንደመሰከርኩ ማለት ነው ሰምቼ ማድረግ እፈልጋለሁ። በቃ ቁጭ በይ ቁጭ፣ ሂጂ ሂጂ፣ ይሄ መሄድ፣ እሱን ሁሉን እያንዳንዷን በቃ step by step መንፈስ ቅዱስን ተከትዬ I don't mind አንድ ሰው አገልግዬ በሞት እውነት። እና እሱን በቃ ተራ በተራ ማለት ምንም step ኡን ሳልዘል፣ ምንም step ኡን ወደኋላ አስሬ ሳላስቸግረው፣ ሳልጎትተው መታዘዝ ፈልጋለሁ። እና ያ ደግሞ እንግዲህ the only way የማስበው በየቀኑ still መጣበቅ ነው ከእሱ ጋራ። እና ቢገባኝም ባይገባኝም አንዳንዴ ሰዎች መንፈስ ቅዱስ ከኔ የራቀ እና በቃ ተውኩት እና በቃ ብለው ይሄዳሉ። ማለት ይተውታል። ያንን የነበራቸውን ነገር ትተውት መንፈስ ቅዱስ እስኪመጣ እዛ ስፍራ አይደሉም። መጠበቂያችን ስፍራችን ነው። የትም ሄደን አይደለም። እሱ ሲመጣ እመጣለሁ አይባልም። መንፈስ ቅዱስ የሚመጣበት ቦታ አለ። ያም ደግሞ በቃ የሚስጥር ቦታችን ነው የኛና የመንፈስ ቅዱስ። እና ያችን ቦታ ባይገባንም ቢገባንም እያዛጋንም እየገባን እንዲህ ማንበብ እያቃተንም አንዳንዴ chapter ኡ አልቆ ምንድን ነው ያለው? ኧረ እኔ እንጃ እስቲ ልድገመው እኔ እላለሁ። እውነት በቃ ምንም በማይገባኝ ጊዜ እኔ እንደዛ ሆኜ አውቃለሁ። በቃ መንፈስ ቅዱስ በቃ አንተ ያለ ጊዜ ቀስቅሰኝ፣ ስነሳ የለም፣ ስነሳ የለም፣ ስነሳ የለም። በቃ እስከ ጠዋት መተኛት ልጀምር አልኩ። ለምን የለም፣ ዝም ነው በቃ። እና ለማንም አላማከርኩም። ባማክር ጥሩ ነበር senior ኦቼን። ግን በቃ እጭ ብዬ ተውኩት። በቃ ዝም ብዬ ልዘምር፣ በቃ ምንም ማድረግ አልችልም መቼም አገልግሎቴን አልተውም ብዬ መዘመር ቀጠልኩኝ ህይወቴን። እና ግን የሆነ ጊዜ ጌታ በጣም convict አረገኝ እና መጣ በድምፅ፣ የእውነት ሰማሁት። እና ያልገባሽ ሰዓት መጽሐፍ ቅዱስ አንብቤ በቃ እሺ። ከዛ ተነስቼ አነባለሁ። ከዛ አነባለሁ አነባለሁ። አንዳንዴ እንቅልፍ ይዘኛል። ለምን በቃ ትክት ይለኛል የማነበው ነገር። ከዛ አልገባኝም፣ እሺ ልድገመው። ሶስት አራቴ ደግሜ አውቃለሁ አንድ chapter በቃ አልገባ ብሎኝ ማለት አይምሮዬም በቃ ከመድከሙ እና በቃ እንትን እርዳታ አይሰማኝም። እና ግን ያ ግን ስፍራዬ ነው። ጠብቄው በስፍራዬ መቼም አሳፍሮኝ አያውቅም። It could take አንድ ቀን፣ could take አንድ አመት፣ it could take 3 አመት፣ 4 አመት፣ 5 አመት፣ በቃ ግን ያቺን ነገር ግን መተው የለብንም። ያቺን ስፍራችንን መተው የለብንም። መጠበቂያችን ናት እና አናቅም መች እንደሚመጣ። ሲመጣ ግን እንዳያጣን እዛ ጋ ነው ማለት የምፈልገው። ለምን በህይወት አይቼዋለሁ እና ስትመጣ እመጣለሁ አይባልም። መንፈስ ቅዱስ እዛ ነው መጠበቅ ያለብን። ለምን ምን አለን የተሻለ ነገር፣ ምን የሚጥም ነገር አለ? ምን በቃ ማለት ትተነው ሄደን ምን እናደርጋለን? ምንም አናደርግም። ምንም ተስፋ የለንም። ዝም ብለን እዛው ቆርፍደን ብንቀር ይሻለናል miss ከምናደርገው ማለት ነው። እና እኔ እሱን prefer አደርጋለሁ። መጀመሪያ አንድ mention ማድረግ የምፈልገው the most recent እንግዲህ በጣም ታምሜ እግሬ tumor ኦች ነበሩት ጉልበቴ ላይ እና እነዛ tumor ኦች infected ሆኑ። አላቅም ነበር tumor እንዳለ። መድረክ ላይ ስቆም ስቆም ያብጣል እግሬ። So በቃ ማሳረፍ አለብኝ ብዬ ነው፣ ብዙ አመት ስለቆምኩኝ ብዙ ሰዓት ስለምቆም ብዬ ነው ያሰብኩትና so serious ሆነና serious ሲሆን ስኳሬ በጣም ከፍ አለና diabetic ሆንኩኝ። ከዛ check እኔ I'm okay አገልግሎት እንሄዳለን። Church አገልግዬ ሌላ ቦታ አገልግዬ እንደገና church አገልግዬ ሶስቴ ነው ያን ቀን ያገለገልኩት የሄድኩ ጊዜ ማለት ነው። እና እስቲ ቆይ ብዬ check ሳረግ 500 ገብቷል ስኳር። እና እያለ እያለ በጣም ከባድ ሆነ። በ2 ቀን ውስጥ ዶክተሯ ሆስፒታል አሁኑኑ admit መደረግ አለብሽ አለችኝ። እና እዛው የሄድኩ ሰዓት ነው ነይ ግቢ ያለችኝ። እንደዛ ስትለኝ እንዴ ልጆቼን ይዤ ነው ከትምህርት ቤት የመጣሁት፣ መግባት አልችልም ምናምን አልኳት። እና እኔ አልተሰማኝም፣ ይሄ ፍርሃቱና ድንጋጤውና እንትኑ አልተሰማኝም። እሷ በጣም ደነገጠች። እኔ በቃሬዛ እንዴት እንዳልመጣሽ ነው ያልገባኝ አለችኝ። ከዛ okay እሺ ብዬ ወጣውና ለመደንገጥ ሞከርኩ። ከዛ እንዴ 200 ብላኝ ከጎኔ ያው እንትኖች ሌሎች patient ኦች 200 ብላኝ እኮ እንዲህ ብላኛለች፣ ኧረ አንቺ እባክሽን ምናምን ያስፈራሩኛል። አንዷ ተከትላኝ ወጣች፣ ውጭ ወጣው። ከዛ ደግሞ ሲያካብዱብኝ ወጣ ውጭ። ውጭ ስወጣ ተከትላኝ ወጣች አንዷ። አይደለም እንደዛ አይደረግም ምናምን ምናምን ብላ መከረችኝ። ከዛ እሺ ቆይ አንዴ ላስብ አልኳት። ከዛ ከባለቤቴ ጋር ፍቅር እንደዚህ እንደዚህ ያለችኝ አልኩት። ከዛ ኧረ ተይ እንደዛ አለች፣ በቃ ትገቢ ምን ምን አንቺም ታስቢያለሽ አለኝ። ከዛ አይ እኔ መግባት አልፈለግኩም፣ ነገ ወይ ከነገ ወዲያ ቀስ ብዬ ልምጣ ማለት አላመነችም። እንደዛ ስላት ተመልሼ እንትን ጊዜ ሰጠችኝ። ተመልሰሽ ነይ result ይዘሽ ምናምን አለችኝ። Result ይዤ ስመጣ ketone ምናምን ብዙ ነገሮች check አደረጉና fatal ነው በቃ አይቻልም፣ አሁን እየሄድሽ ወደ ቤት እየሄድሽ we could lose you፣ በቃ ልትሞች ትችያለሽ አለች። ከዛ በቃ ቁጭ አልኩ አሰብኩ። ከዛ ልጆቼን አወራኋቸው ምናምን እና በቃ ነገ ልሞት እችላለሁ አልኳቸው። እና ትዝ ይላችኋል አይደለ የነገርኳቸው፣ ሁሌ ነው የምነግራቸው። በቃ እኛ ከሞትን ያው እኔ ሁለቱም ወላጆቼ ሳይኖሩ ኖሬያለሁ። ከ15 ዓመቴ በኋላ ምንም አልሆንኩም። እና ትንሿ ልጄ ምን አለች? ኧረ ተይ mommy፣ ለነገሩ it's okay፣ አንቺ ብትሞቺ እኛ daddy አለን፣ አንቺ እኮ orphan የሆንሽው እናትሽ ስትሞት አለች። ከዛ wow ዝግጁ ናቸው እነዚህ ልጆች፣ they're okay፣ ጥበብ ነው የተናገርሽው ብዬ ከዛ በቃ ልደር ብዬ አሰብኩና እምቢ አለኝ ውስጤ። በቃ ተነስ እንሂድ ብዬ ተያይዘን ሄድን። ሁላችንም ሄድን ወደ ቤታችን። ከዛ ሌሎች ጓደኞቼ ጋር፣ ዶክተር ጓደኞቼ ጋር መደወል ጀመርኩ ምናምን። ከዛ ዘውዲቱ አንድ ጓደኛችን ነበር፣ እሱ ጋር ደወልኩ። ከዛ እሱ በየሰዓቱ መሄድ አለብሽ፣ ክሊኒክ አለ እኔ ቤት ቅርብ፣ በየአንድ ሰዓቱ ሂጂ check አድርጊ፣ ketone ሽና እንትን ስኳሩን check ማድረግ አለብሽ አለኝ። እና እሱ ሌሊቱን አልተኛም ምስኪን፣ እኔ ለጥ ብዬ ተኛለሁ። ያቺ alarm እስኪጮህ እሱ አልተኛም። Check አደረግሽ ይለኛል። አንድ ሰዓት አልሞላም ልተኛ እለዋለሁ። እና ከዛ ተነስቼ ሄዳለሁ። እንደዛ ሌሊቱ አለፈ። ዘውዲቱ ሄድኩኝ፣ check አረኩኝ። ከዛ ዘውዲቱ በጣም ያስፈራል emergency ው። እና እኔ አሁን ቀጥ ብዬ እየሳቅኩ እየተጫወትኩ እዚህ ውስጥ ብተኛ አሁን ሰው ምን ይለኛል? ኧረ እኔ እዚህ አልተኛም፣ ተመልሼ እዛው ልሂድ በቃ እንትን ያሉኝ ቦታ ምናምን ብዬ ከዛ እዛ ልሄድ ስል ሴትዮዋን እምቢ ስላልኳት፣ ኃይለኛ ሴትዮዋ እምቢ ትለኛለች። ስለዚህ ምን ላድርግ ግራ ገባኝ። እዛ ሌሎች ሆስፒታሎች መደወል ጀመርኩኝ። የግል ሆስፒታል ነው መተኛት የፈለግኩት። ለምን ሰው የሌለበት የሚያስጨንቅ ሰው ምናምን በቃ እንደው እኔ በጣም አልታመምኩም ብዬ ስላሰብኩኝ ማለት ነው። ከዛ እየደወልኩ እየደወልኩ እጠይቃለሁ በየሆስፒታሉ አሳድሩኝ ምናምን ማለት ከዘውዲቱ refer ተጽፎ፣ refer አልጻፍኩ፣ ከዘውዲቱ refer ተጽፎልሽ አናስተኛሽም። ለምንድን ነው እንደዚህ አይነት risk የምንወስደው? አንቺ እኮ አሁን ልትሞቺ ነው፣ risk አንወስድም አሉ። ከዛ እንደዛ እያሉኝ እያሉኝ እየደወልኩ እየደወልኩ ወደ ሆስፒታሉ ወደ የሆስፒታሉ ቅዝቃዜ ይሰማኝ ጀመር። ፈራሁ፣ ፍርሃት ገባ ያን ሰዓት ውስጥ። ከዛ ወይኔ ልሞት ነው እንዴ እውነት ብዬ በቃ ልሞት ነው የሚለው ስሜት ውስጥ የገባ። ከዛ በቃ ሴትዮዋን ሄጄ መለማመጥ ኖረብኝ። ተለማመጫት እዛው አስገቡኝ ማለት ነው። እና ስታስገባኝ በቃ እንግዲህ ነገ ካለሽ፣ በጣም እንደዚ አይነት ሰው ናት። ነገ ካለሽ እንግዲህ ያው ይሰጡሻል መድኃኒቶቹን ምናምን፣ ስላልሰማሽኝ ያው አልሰማሽኝም ለማለትም ነው። በቃ በየሰዓቱ ይሰጡሻል፣ monitor ትደረጊያለሽ፣ በቃ ግቢ ምናምን አለችኝ። ከዛ ተኛሁኝ። ቁጭ አልኩኝ። ቁጭ ስል አይ መተኛት አለብሽ፣ ውስጥ መግባት አለብሽ አልጋ ውስጥ ምናምን አሉኝ። እንዴ እኔ እንደ በሽተኛ በሽተኛ ነሽ። እሺ ይቅርታ ብዬ ገባ ውስጥ ተኛው። ከዛ እንደ ብርድ ልብሱን ስለብሰው እንደ በሽታውን ለበስኩት። Does it make sense? በቃ ለበስኩት። በሽተኛ ነኝ፣ ልሞት እችላለሁ ዛሬ የሚለውን በቃ ለብሼው ተጋደምኩ። ከዛ በዚህም በዚህም ተሰክቶ በቃ የሆነ ነገር ሆንኩኝ። ውስጤ ግን እንትን አለም ማለት ጤነኛ ነኝ፣ የምንቀሳቀሳለሁ፣ ምን እላለሁ ምን እላለሁ ማለት ትንሽ ነው የሚያዞረኝ or something እንጂ እንትን የለኝም። Physically የሚሰማኝ ነገር የለም። ግን ፍርሃቱ ገባ ውስጤ፣ ተረበሸ ምናምን። ከዛ ማንም ሰው እንዳያድርልኝ ምናምን አልኩኝ። ከዛ እህቴ ያደረችልኝ እና ሰው ማስቸገር አልወድም። ስለዚህ በቃ እሷም እንዳትነሳ ቀስ እያልኩኝ እየተደበቅኩኝ ግሉኮሴን እንዳይዝ ይዤ bathroom እሄዳለሁ። ለምን 10 ጊዜ መሄድ አለብኝ? እና አስሬ መቀስቀስ shame ይዘኛል። ማለት በሽተኛ ነኝ፣ እንደ በሽተኛ ራሴን ብዙም አልተቀበልኩትም። ከዛ ማታ ላይ ሁሉም ሰው ተኛ፣ እኔ መተኛት ፈራሁ። ለምን ስተኛ ስኳሩ ቀንሶ ወይ ደግሞ በጣም ጨምሮ ከሄድኩኝ አላቅም። ስለዚህ prepared መሆን ፈለግኩ ለሞት እና አልተኛም። ሌሊቱን ሙሉ እንደዚህ እንዳልኩ በቃ አልወስዳለኝ። ከዛ እዛ ሰዓት ላይ ምን ትዝ አለኝ? ያንን አመት የተሰጠን ይሄ የአመት ቃል፣ የአመቱ መሪ ቃል ይባላል እንደዛ የሚሰጠን አለና ብዙ ጊዜ በየአመቱ የማልፍባቸው ነገሮች ሲኖሩ ምን ተናገረኝ እግዚአብሔር የሚለውን ማስታወስ አስታውሳለሁ። ያንን እንደዛ ትዝ አላለኝም። የሆነ ሰዓት ላይ መጣልኝ። ከዛ ልክ ሲመጣልኝ መሪ ቃሉ ነበረ ብዬ ሳስብ እግዚአብሔር ብዙ ምስክርነቶችን የምትመሰክሩበት ከዚህ አመት የምትመሰክሩት ምስክርነት አወጣለሁ ከዚህ ውስጥ አለ። ከዛ ከስሞች በላይ የሆነውን ስሜን የምታዩበት አመት ነው የሚል ነበር። ስለዚህ ኦ diabetes የሚባል ስኳር አልኩኝ። ኢየሱስ ማለት ውስጤ እየበራ እየበራ መጣ እና ኢየሱስ እኮ አለ፣ ጌታ እኮ አለ ማለት ለካ ጌታ ነበረ፣ ግን በቃ እነዛ ነገሮች ሊያዳፍኑት ሞክረው ነበር። ጌታ እኮ አለ እንዴ ምን ሆኜ ነው ብዬ በቃ መንፈስ ቅዱስ በቃ ሲያነሳው ይሰማኛል ከውስጤ። በቃ እነዛን ነገሮች አነሳቸው፣ ብድግ አድርጎ አነሳቸው እና ቆሜ worship ሳረግ የሚሰማኝ ስሜት አለ፣ full የመሆን፣ መንፈስ ቅዱስ እንዳለ እርግጠኛ የመሆን፣ የእግዚአብሔር ቃል እውነት የመሆኑ ብርሃን በቃ ውስጤ ሲመላለስ የሚሰማኝ ስሜት ተሰማኝ። መንፈስ ቅዱስ ገባ፣ በቃ invite አረኩት እና በቃሉ ማለት ነው፣ ቃሉን በማስታወስ መንፈስ ቅዱስን invite አረኩት። በቃ አጀበው ቃሉን፣ አመንኩበት። ከዛ ነርሷን በእናትሽ ሲስተር ካሁን በኋላ አትቀስቅሽኝ፣ በየሰዓቱ ስትመጪ አልኳት። ልተኛ ነው እና በቃ እንደዚህ አድርጌልሽ ተኛለሁ። Check ታደርገኛለች፣ መድኃኒት ትሰጠኛለች። በቃ እየመጣች check አድርጊኝ ራስሽ ምናምን ብዬ በቃ ሰማያዊ እንቅልፍ ወሰደኝ። በቃ heavenly እንቅልፍ ተኛሁኝ። ከዛ ተነሳሁ ጠዋት በሰዓቴ 11 ሰዓት ከምናምን ብድግ አልኩኝ። ከዛ አንድ መዝሙር ትዝ አለኝ።
እሰይ ነጋ እሰይ ነጋ ላመሰግን ነው፣ ዓይኔን የጨፈንኩት አንተን አምኜ ነው፣ ዓይኔን የከደንኩት አንተን አምኜ ነው
የሚል የኦርቶዶክስ መዝሙር አለ እና መጣልኝ። ከፈትኩት፣ አይቻልም መክፈት፣ ክፍት አድርጌው እህቴን ራሱ ቀሰቀስኳት። በመዝሙሩ ተነስታ አንቺ ለምንድን ጮክ ያደረግሽው ትለኛለች። ክፍት አድርጌ ዘምሪ ዘምሪ ዝም በይ። ከዛ ነጋ፣ ደህና ነበርኩ። ከዛ በቃ እያለ እያለ 5 ቀን አደርኩኝ። አምስቱን ቀን በጣም improve አላረገም። ምክንያቱም find out ያደረግነው መጨረሻ ላይ ነው እግሬ እንደሆነ ችግሩ። ስኳር ሲባል ስኳር ነው ሰው treat የሚያደርገው። ከዛ ሰው እያለ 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 250 60 ላይ ሲደርስ stable ሆነ እና እግሬን ሲያዩት በጣም ግሏል፣ አብጧል ምናምን ያስታውቃል። ይሄ ነው እኮ ችግሩ ምናምን ብለው አንቲባዮቲክ ይሰጡኝ ጀመር። ከዛ ቤቴ ሄጄ ልውሰደው በቃ ይሄንን በቃ ብዬ ለመንኳት። ሴትዮዋ እንዴት እንዴት እሺ አለች፣ እሺ አትልም እኮ አሉኝ። እሺ አለች። ከዛ በቃ cannula ዬ እንዳለ ሄድኩ ወደ ቤቴ። እዛ treat ተደረግኩኝ ምናምን። ከዛ already በቃ የእግዚአብሔርን ስም ተቀብየዋለሁ፣ ቃሉ አጽናንቶኛል። ስለዚህ ጌታ ከኔ ጋር ነበረ። አዎ፣ ከዛ በኋላ ስኳሬ ከፍ ብሎ ዝቅ ብሎ ያውቃል፣ ያንን አመት ማለት ነው። ከዛ ከዚህ በኋላ ያው እስከ ህይወትሽ ፍጻሜ ድረስ ማቆም አትችይም፣ ኢንሱሊን three times a day መወጋት አለብሽ ተብያለሁ። ስበላ ምግብ ከበላው እወጋለሁ ነበር ሀሳቡ እንግዲህ እስከ መጨረሻ ድረስ። እና ውስጤ ግን still አልተቀበለው፣ በጭራሽ ሊቀበለው አልቻለም። ስለዚህ diet ማድረግ ጀመርኩኝ። ጌታ ረዳኝ። አንድ cousin ኤ ቆንጆ diet ነበረውና አጎቴን ያሻለው በዛ ነበረ። እሱም diabetic ናቸው family ዎች አብዛኞቹ። ስለዚህ እሱም እሱን ወስዶ በጣም ተሽሎት ነበረ። መድኃኒት አቁሟል። ወዲያው ያንን ጀመርኩኝ። ብታምንም ባታምንም እሱ of course 4 ወር ከግማሽ ፈጀበት። እኔ አንድ ሳምንት የፈጀብኝ መድኃኒት completely አቆምኩኝ። አሁንም አሁን የትኛውንም አይነት መድኃኒት አልወስድም። ጤነኛ ሰው ነኝ። በየ3 ወሩ check አረግ ነበረ። ከጤነኛ ሰው በታች ነው ስኳሬ፣ ማለት ትክክለኛ ነው። የ3 ወር A1C ስወስድ በጣም በቃ ሁሉ ነገር ሰላም ነው እና የእግዚአብሔር መንፈስ ያቺ moment ላይ ነው የመጣው። በቃ ማለት ያኔ ነው የተፈወስኩት። ከዛ በኋላ ግን of course walk አድርጌያለሁ፣ በበሽታ ሄጃለሁ። የሆነ ያክል ጊዜ ስንት ወር ነው? ወደ 9 ወር ወስጃለሁ መድኃኒት። ግን ጌታ ከላይ ላይ አነሳው እና ያቺ እግዚአብሔር በቃ በቃሉ ቃሉን በማስታወስ፣ promise ኡን በማስታወስ አይደል፣ እሱ የሰጠው ቃል yes and amen ነው በቃ እንጂ ሌላ አይደለም። እግዚአብሔር የሰጠን promises በቃ ናቸው፣ ግን እኛ በዛ ውስጥ walk እናደርጋለን እና ተገናኘኝ ጌታ በዛች ማታ። የማለዳው አንተ እግዚአብሔር አምላክ ዛሬም ያው አንተ ነህ፣ ከቶ አልተለወጥክም። እንጠብቀዋለን መምጣትህን በሕያው ማንነት መታየትህን ዛሬም በእኛ ዘመን ትሰራለ። የያን የሚባል አምላክ ለእኛ የለን። እግዚአብሔር ተረት አይደለም። እግዚአብሔር ተረት አይደለም። ያለፈ ታሪክ የሚወሳ ነገር፣ ባህልና ስርዓት፣ የሃይማኖት ቀመር፣ እሱ እግዚአብሔር ነው፣ እግዚአብሔር ነው፣ እግዚአብሔር ነው ሁሉን የፈጠረ፣ ብቻውን እውነተኛ አምላክ የሆነ። ሃሌሉያ። በጣም በጣም ወደው እኔ ራሱ በጣም እና ብዙ መዝሙሮች፣ የጆዬ መዝሙሮች ይከብዳሉ። በሁሉም መንገድ ላይ ከሀሳብ ጋር ወይ ደግሞ ከስሜት ጋር match ላያደርጉ ይችላሉ። ግን ሁልጊዜ በ conviction ነው የምንዘምራቸው እና መጀመሪያ choir ገብቼ ይህን መዝሙር የዘመርኩ ጊዜ በቃ ይሄ እውነት ይሆናል አንድ ቀን በእኔ ህይወት ብዬ ነው የምዘምረው እና ያ ብርታት፣ ያ በቃ ያንን declare የማድረግ power feel አላረኩትም ውስጤ። እሱ በገባው መግባት አይ ይሄ ነገር አልገባኝም ሚል state ላይ ነበርኩኝ እና ግን it's true። ሌላ ነገር ምን እላለሁ ከዚህ የበለጠ የተሻለ ነገር?
በማለት እቆማለሁ ለማለት ይሄንን ማለት ነው። እና ክፍለ ሀገር እንለዋለን። አንዳንድ መዝሙሮች ደግሞ seasonal የሆኑላ በቃ አናቆምም፣ ደጋግመን እንዘምራቸዋለን። እና ህይወቴን ነው የለወጠው። ብታምንም ባታምንም አስታውሳለሁ፣ እንደዚህ ተሰምቶኝ የዘመርኩባቸው ቦታዎች ትዝ ይሉኛል። ክፍለ ሀገርም አዲስ አበባም መች መች እንደሆነ የአዳራሹ መልክ፣ የሰው response ምናምን ይመጣልኛል። በቃ በደንብ ነው የማውቀው። እና እነዚህን ዝማሬዎች ስዘምርና ሳስታውስ፣ እሁድ ዘምረነው ነበር ባይተው ይሄን መዝሙር። እነዚህ መዝሙሮች ሳስብና ሳስታውስ ምን ይገርመኛል? የእግዚአብሔር ታማኝነት እና እኛ ራሳችንን መሸከም ወይ ደግሞ በቃ ሳንችል ስንቀር በዝማሬዎች ይሸከመናል። እኔ እንደዛ አምናለሁ። ዝማሬዎች ይሸከሙናል። አንዳንዴ በቃ የሌለንበትን ዝማሬ በልባችን ሲያመጣ መዘመር አለብን። ምክንያቱም ያ እውነት ውስጣችን የሚፈጥረውን ነገር አናውቅም። አንዳንዴ ጠላት ይሄንን ነው የሚሰርቀን፣ rob ያደርገናል። ምን እንዳንል በቃ እኔ እኮ እዚህ ጋር አልደረስኩም፣ ስላልደረስኩ ይሄን መዝሙር መዘመር የለብኝም ብለን እናስባለን። እና እውነት ነው፣ ልክ ነው። እውነተኛ መሆን ልክ ነው። በእግዚአብሔር ፊት ማለት በእውነት በመንፈስ ነው ማምለክ ያለብን። ግን እውነት የሚለው ቃል እውነተኝነት ብቻ አይደለም። በእውነት በመንፈስ የሚለው እውነት this conviction is true፣ ገባ? አንተ ያለህበት ሁኔታ ሊኖር ይችላል፣ ያለሁበትን ሁኔታ ሊኖር ይችላል። ግን conviction ኑ ላይ እውነት ነው ይሄ ብለን ስንዘምር that's worship። በእውነትና በመንፈስ ማለት ይሄ ነው። እና ይሄንን እውነት ዘምረነው ከስንት ጉድ ወጣን። እውነት እኔ I know it፣ እኔ personally አውቀዋለሁ። እና አይገባኝም ይሄን ማለት እያልኩ እያለቀስኩ የዘመርኩበት ጊዜ ትዝ ይለኛል። ደግሞ ወይ ጉድ፣ በዚህ እውነት እኮ አሁን አነሳኸኝና ይሄ እኮ it's my life's testimony፣ በቃ እግዚአብሔር ተረት አይደለም ብዬ ምኖር ሰው አረገኝ እግዚአብሔር። እና በዝማሬዎች እንደገፋለን። እግዚአብሔር እነዚህን ዝማሬዎች ሰጥቶን እንድንላቸው፣ እንዲሸከሙን፣ ከብዙ ካለንበት ነገር እንድንወጣባቸው ያደርገናልና ያ ነው የኔም testimony። I have so many። አገልግሎት ሁልጊዜ perfection ላይ ብቻ ላይሆን ይችላል፣ ግን ጌታ ቁጭ በሉና ራሳችሁን እዩ ይላል። እሱን እስኪለን ድረስ we have to serve God በያለንበት ሁኔታ ውስጥ። እና ምንዘምረው መዝሙር ስሜታችንን አይደለም። አንዳንዴ በቃ አልቅስ አልቅስ ብሎኝ ሊሆን ይችላል። ዘምር ዘምር ይለኛል። Denial ሳይሆን ግን ቀልዴን ነው ይሄኛው ያልኩት፣ ግን በ denial ሳይሆን በእውነት በ conviction፣ ይሄ እውነት ነው፣ ይሄ I believe this፣ በስሜቴ ብቻ ሳይሆን I know it's true። ከዛ ስሜታ እውነት ይመጣና እውቀታችን ውስጥ ሲገባ ከዛ በኋላ ስሜታችንን የመቆጣጠር እንትን አለው፣ tendency አለው፣ ይቀይረናል፣ atmosphere ኡን ይቀይራል። ለዛ ነው meditate ማድረግ። እና እኔ ዳዊት አንዲት ነገር እሻለሁ ብሎ በመቅደሱ ውስጥ ውበትህን እያየው አንተን ማሰብ፣ ማሰላሰል የምትለው ቃል በጣም ትነካኛለች። እና ምንድን ነው የሚያሰላስለው? ቁጭ ብሎ እሱን እያየ፣ ፊቱን እያየ፣ gaze እያደረገ፣ የእግዚአብሔርን beauty እያየ በቃ ስለ እግዚአብሔር ነው የሚያሰላስለው። ስለ እግዚአብሔር መልካምነት፣ ስለ እግዚአብሔር ቸርነት ፊቱን ስታየው የሚገባ ብዙ ነገር አለ። ስለዛ ማሰላሰልና ምንድን ነው የሚፈልገው? ሁልጊዜ እሱን ማሰላሰል። እና የዳዊትን ታሪክ ሳነብ he's not perfect። እንዲያውም ነጭናጫ ነው ከሌሎቹ፣ like በቃ complaint ብዙ አለው። እና ግን ከዛ ሁሉ ውስጥ የእግዚአብሔር የልብ ያደረገው ዳዊትን interest ኡ ኃጢአት ይሰራል፣ ክፋት ያስባል፣ ማለት ከሴትዮዋ ጋር መተኛት ብቻ አይደለም፣ ሸርቦ ሰው ይገላል። እንደዛ አይነት ጥፋት የሚያጠፋ ሰውዬ ግን ምንድን ነው ልቡ? እግዚአብሔር የሚያየው ውስጡ ያለው ፍላጎቱ፣ ምኞቱ፣ የሚያንሰፈስፈው ነገር አንድ ነገር እለምንሃለሁ፣ በቃ አንድ ነገር ፊትህን አይ ዘንድ፣ በቃ በማደሪያ ሆኜ አንተን ውበትህን እያየሁ ያን አሰላስል ዘንድ። እና ያንን በቃ ጊዜውን በዛ መውሰድ ነው የሚፈልገው። Even though ሁሌ አይሳካለትም፣ ግን የእግዚአብሔር የልብ ያደረገው እሱን ያንን እውነት ማሰላሰል፣ እግዚአብሔርን ማሰላሰል ነውና ሁልጊዜ በምስጋና በእግዚአብሔር ፊት ስንሆን እንሳባለን ወደዛ ማንነቱ። መውጫ መንገዳችን ያ ነውና በምንም አይነት ጊዜ መዘመር እንችላለን ማለቱን ለመናገር ፈልጌ ነው። ለአገልጋዮችም ለምእመንም፣ ያው ምእመን እንላለን እኛ እንጂ ሁሉም ሰው አገልጋይ ነው። በቤቱ ያገለግላል፣ በመስሪያ ቤት ያገለግላል፣ በትምህርት ቤት ያገለግላል፣ መንገድ ላይ ያገለግላል። ደጋግሞ አንድ ታክሲ የሚወስድ ከሆነ እዛ ቦታ እንግዲህ እየተገለገሉ ነው እነዛ ሰዎች። እና ምንድን ነው radiate የሚያደርገው? አንዳንዴ በመናገር ብቻ አይደለም፣ ውስጣችን ስትገባ ሰላም ተሰማኝ የሚል ሰው የለም። ሰላሙን ከየት አምጥተኸው ነው? You have to spend time with God። እና እዛ conviction ውስጥ ስትሆን እነዛ ነገሮች align ያደርጋሉ። Focus ታደርጋለህ እግዚአብሔር ላይ፣ ታሰላስላለህ እግዚአብሔርን። ከዛ መልካም ሰው እንደገና ትሆናለህ እንጂ ሁሌ perfect ሆነን አንዘምርም። እና ለብዙ ሰዎች የመጥፋትና የመመለስ ምክንያት ይሆናል ብዬ ተስፋ አረጋለሁ ይሄንን፣ ምክንያቱም ሁሉ ሰው ሲወጣ ሲገባ ስለሚኖር፣ ግን we have to stay እግዚአብሔር ያለልን ቦታ ላይ። እዛ ጋር ከሆንን እግዚአብሔር ይገኝልናል፣ ይመጣልናል። እና ስራችንን እየቀጠልን በዛ conviction ጌታ ይመጣልናል። ልጅ ሆነን ኑ ዘምሩ እንባላለን። እኔና እህቴ ኑ ዘምሩ ለእንግዳ፣ sorry፣ ዝፈኑ ዝፈኑ ለእንግዳ፣ እንትን የሚለውን ዘፈን ዝፈኑ እንባል ነበር። ከዛ ስናድግ ደግሞ ጌታን ማን ነው church መሄድ ስንጀምር ደግሞ እንግሊዘኛ መዝሙር ይከፍቱልን ነበር። ከዛ እስቲ ይህን መዝሙር ዘምሪ ይህን ምናምን እንባል ነበረ። ከዛ እንዳልኩ choir ውስጥም ነበርኩኝ። የወጣቶች የልጆች እንትን እንዳለ ነበር የሚዘምረው። So የሆነ አዲስ የወሰንኩት ውሳኔ አልነበረም። Gradually የገባሁበት ነገር ነው። ግን ጌታ ያው እንዳልኩ ተንበርክኬ መንፈስ ቅዱስ በጣም ብዙ ነገር እያሳየኝ እየሰራኝ ውስጤ እያለ በጣም እዘምር ነበር፣ አንጎራጉር ነበር። እና አንዳንዴ በቃ ለረጅም ሰዓት ቋንቋ ቃል የሌለው ግን በቃ ረጅም ማንጎራጎር አንጎራጉር ነበር በመንፈስ ቅዱስ ሆኜ ማለት ነው። እና feel አደርገዋለሁ መንፈስ ቅዱስ ሲደሰት በዛ ድምፅ። እና እንዴ የሚያስደስት ከሆነ በቃ ዘምራለሁ አልኩኝ። እኔ ማለት እኔ ማነኝ? እኔ ሙዚቃ አላቅም። እኔ ምንም መዝሙር አዘማመር ምናምን ተብዬ እንትን የተባልኩ የተማርኩ ሰው አይደለሁም። ግን እሱ መቀበሉ ገረመኝ። መስማቱ፣ እኔ አሁን ዝም ብዬ ተንበርክኬ ስዘምር መስማቱ attract አደረገኝ። የእውነትም ይቀበለኛል ብዬ ማሰብ ጀመርኩ። እንደዛ ሳስብ በቃ መዘመር ጀመርኩኝ። እና ዘጸአት choir የሆነ ቀን ነው እንደዚህ ድንገት ነው ኑ ግቡ እና ዘምሩ የተባልነው። እኔና እህቴ አምስት ሰዎች ነበርና እና በቃ እዛ join ስናደርግ በዛው ቀጠልኩኝ ማለት ነው። እና ጌታ እኔን መስማቱ ገርሞኝ ነው የጀመርኩት። በጣም attract የሚያደርገኝ ነገር ስለ እግዚአብሔር ትልቅነት መዘመር ነው። አንዳንዴ እንትን አለን አይደለ? ምንድን ነው area of expertise አይደለም ግን በጣም ጥሩ የሆንበት ስናደርገው the best person እንደሆን የሚሰማን አንድ ነገር አለ አይደለም? እኔ እንደዛ ብዬ ማስበው ስለ እግዚአብሔር በመኩራራት ስዘምር ነው። ማለት በቃ ስለ እሱ ስኩራራ፣ ስለ እሱ በምስጋና ሀሌል ይባላል። ሀሌል worship በቃ በእግዚአብሔር የመጓደድ ዝማሬዎች በጣም attract ያደርጉኛል። እና አንድ ምረጭ ካልከኝ የጆዬ ምስጋና እጅግ እጅግ በዝቶ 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 ያክብርህ፣ ለእኔ ስንት ውለሃል ይህ እንኳን አይነስብ፣ ዝቅታ ከፍታ ሐዘን ወይ ደስታ አንድም ሳይወስነኝ ሁሌ እኔ ጌታ አከብርሃለው በምስጋና ምስጋና ሁሉ ባንተ ተከናውኗልና። እና ምስጋናን የሚሰዋ እሱ ያከብረኛል ብልሃል በቃልህ፣ እኔም ይህ ገብቶኛል። እና ይሄ እንትን አይደለም፣ በስሜት ምናምን ሳይሆን it's place። እኔ እንትን መፍጫ ልትጠቀምበት ስትል ቁጭ አድርገው አይደለም የምትጠቀምበት፣ ግጥም አድርገህ ነው አይደል? ቦታው ላይ ሲገባ ይሰራል። እና ምስጋና position ነው፣ ልባችን የምናስገባበት position። ከዛ እንሰራለን። We come alive like ምንም ነገር ውስጥ ብንሆን፣ ሀዘን ውስጥ ብንሆን፣ ደስታ ውስጥ ብንሆን። አንዳንድ ሰው ደስታ ውስጥ ሆኖ አያመሰግንም፣ ሀዘን ውስጥ ሆኖ አያመሰግንም። እና እኔ I believe in praise የትኛውም ሰዓት ላይ። ለምን ያኔ ነው እኔ ህይወቴ የሚጀምረው በቃ። እና እግዚአብሔር ምስጋናን የሚሰዋ እሱ ያከብረኛል ብሏል። በቃ ማክበር ደግሞ የኔ ስራዬ ነው እና ደስ የሚለኝ በቃ እሱን ማክበር ነው። እና ስፍራዬ በቃ እንደሆነ አንዳንዴ በጣም ዝቅ ብዬ ውስጤ ውስጣችን በቃ ድቅቅ ይላል። አንዳንዴ broken ሆነን መተን ግን ልክ ምስጋና በቃ እግዚአብሔርን ሳስበው በቃ አለቀ ቦታው ላይ። እና እሱም አንድ my favorite አንዱ መዝሙር ይሄ ነው። የቅርብ ጓደኛዬ የማላስረዳው ራሴን እኔ ከማቀው ራሴን በላይ የሚያቀኝ፣ በምንም አይነት ሁኔታ ለእኔ ክፉ የማያስብ፣ ሁሌ ቸር ለኔ፣ ደግ ለኔ፣ ሁልጊዜ የማይርቀኝ፣ የማይለየኝ፣ ልተማመን ብል አንድ መተማመኛ አንድ በቃ አንድ። ለምን ሁሉ ነገር ያልፋል። ወደደኝ የምትለው ሰው ሊጠላ ይችላል። አከበረኝ የምትለው ሰው ሊያዋርድ ይችላል። ቀረበኝ የምትለው ሰው ሊርቅህ ይችላል። ግን መንፈስ ቅዱስ ግን ማላስረዳው በቃ እንዲህ ሆኜ ነው። ቆይ ተረድተኸኛል እማልለው ያውቃል፣ ውስጤን ያውቃል፣ still ይወደኛል። ሁልጊዜ ከኔ ጋር ማሳለፍ የሚችል ሰው አይሰለችም አይደል? አሁን ቀኑን ሙሉ ሌሊቱን ሙሉ ከአንተ ጋር ማሳለፍ አልችልም። ጥሩ ሰው ነህ ግን አልችልም። እና ጌታ መቼም ቸር ነው። የምንተኛበት ጊዜም ሰርቶልናል። ለምን 24/7 socialize ማድረግ አንችልም። እኔ አሁን socialize ማድረግ እወዳለሁ፣ ግን አንችልም። በቃ ለምን ይሰለቸናል፣ ሰው ይደክመናል። እሱ ግን እንደዛ አይደለም። ሁልጊዜ ከኛ ጋር አለ። በቃ አንደብረውም እንጂ ስንደብረውም አለ ማለት በቃ የማይሆን አይነት ሰው ስንሆንም አለ። እና አንድ አባባል አለ ሁሌ በጣም የምወደው አባባል፣ "If God seems far away, guess who moved?" ሁልጊዜ እግዚአብሔር constant ነው፣ በቃ አይለወጥም።
ስፍራውን አይቀይርም። እዛ ወይኔ ርቄያለሁ ከእግዚአብሔር ብለን ካሰብን guess who moved? እኔ ነኝ move ያደረኩት፣ እሱ እዛው ነው። እና በቃ ልንቀርበው ልንወደው ስንፈልግ አለ። እና አሁን ever present help እኔ ይገርመኛል። በቃ በጣም ይገርመኛል። ለምን ሰው ፈልጋ አታገኝም። አንዳንዴ በቃ ባለህበት mood ም ላይሆን ይችላል አይደል? አንተ ደስ ብሎ አብሮኝ ይደሰታል ስትል በቃ የለም። ወይ ደግሞ አብሮኝ ያዝናል ብለህ አብረን እንዘን ብለህ አዝነህ ስትሄድ እሱ ሌላ mood ላይ ነው፣ አይሆንህም። በቃ አንዳንድ ሰው እና ደውለህለት ላያነሳ ይችላል ሰው። በቃ ብዙ ነገር አለ። ግን መንፈስ ቅዱስ is here፣ በቃ ሁሌ እዚህ ነው እና በጣም እድል ነው። በቃ እሱ እንዲመጣ ዋጋ የከፈለልን ኢየሱስ ይባረክ። እውነት ultimate price የከፈለልን ለእኔ እኮ ነው ማለት ለሌላ ሰው አይደለም፣ ለጎበዝ ሰው ለተሻለ ሰው እኮ አይደለም። ማለት በቃ ጥሮ ግሮ ጾሞ ጸልዮ ላገኘው አይደለም፣ ለእኔ የቅርቤ ነው፣ ሁሌ የቅርቤ ነው። አይሸሸኝ፣ አይደበቀኝ አይደል? አንዳንድ ሰው ባላየችኝ አይልም፣ አይለኝም፣ ባላገኘችኝ አይልም፣ አይሸሸግም ከኔ። He's always there, ever present፣ በቃ መቼም ላይለየኝ ማለት ነው። እና "What a friend, what a friend we have in Jesus" የሚለው መዝሙር በቃ ሁልጊዜ የኛ፣ ሁልጊዜ ቅርባችን፣ ፍቅራችን፣ ውዳችን። እና ያው እኛ አይገባንም ፍቅር ስንል በባልና በሚስት ወይ በልጅና ምናምን ብለን ስለምናስበው አይገባንም። አጋፔ የሆነው ፍቅር ግን የገባችን ራሱ እንዴት ይገርማል! ትገርማለች እውነት። እና ሁሌም የወደን የቅርባችን፣ ፍቅራችን፣ ውዳችን፣ ውዴ የኔ ነው እኔም የእርሱ ነኝ። በጣም እኮ የሚገርም ነገር ነው። በጣም ውድዬ ስለው እኔ በቃ ኢየሱስዬ መንፈስ ቅዱስዬ ስለው በቃ ደስታ ነው የሚሰማኝ። እንደ ተተውኩ አይሰማኝም። እንደ disappoint አድርጌዋለሁ። በቃ ፊቱን አዙሮብኛል ዛሬስ የማልለው my best friend፣ ስፍራም የማይገድበው። Funny enough በቃ አሁን bathroom ብንሄድ ሰው አይከተለንም የለም፣ everywhere ከኛ ጋር አለ። አልጋ ውስጥ ከኛ ጋር አለ። Bathroom ብንሄድ አብሮናል። Kitchen ብንገባ አብሮናል። በቃ ሁሌ አለ። እና መንፈስ ቅዱስ የኛ ሙላታችን ሁሉ ነገራችን ነው። በቃ ለእኔ ሁሉ ነገሬ ነው። በቃ ስደሰትም ሳዝንም ሁሉ ነገሬ ነው መንፈስ ቅዱስ። እና ሁሉ ነገሬ ይሻላል ከ best friend። ሁሉ ነገሬ። ካለ መንፈስ ቅዱስ የኖርኳቸው ህይወቶች ትዝ ይሉኛል። በጭራሽ ልረሳው አልችልም። ስንቱን ነገር ብንቆልል ምንም ነገር እኮ አይሞላውም። መንፈስ ቅዱስ መግባት ያለበት ያ ትልቁ ቀዳዳ ምንም ነገር አይሞላውም። መልካም ብናደርግ፣ ብንጸልይ፣ ብንጾም፣ ያለ መንፈስ ቅዱስ መጸለይ መጾም ይቻላል። ማገልገል ይቻላል። አገልግዬ አውቃለሁ። ያለ መንፈስ ቅዱስ ሰዎችን መርዳት ይቻላል። ወይ ጥሩ መካሪ ነሽ መባል ይቻላል። ያለ መንፈስ ቅዱስ ብዙ ነገር ማድረግ ይቻላል፣ ግን ሁሉም ባዶ ነው፣ ያስጠላል። በቃ ቤት ገብተህ በቃ አልቅስ አልቅስ ነው የሚልህ። ምንም አይገባህም። ምንድን ነው ያደረኩት?
ምንድን ነው እየሆንኩ ያለሁት? ለምንድን ነው ይሄ ህይወት በቃ ማያልቀው? አሁን በቃ ማያቆመው? በቃኝ በቃኝ ነው የሚያስብለው። በቃ ህይወት ያለሱ ለምን የሚጣፍጥ ነገር የለም። ለህይወታችን መጣፈጡ ምክንያት መንፈስ ቅዱስ ነው። ሌላ ምንም ነገር የለንም። እና ያለ መንፈስ ቅዱስ ብኖር አሁን ጓደኞቼ መንገድ ላይ ምናምን እንደዚህ ነው የምትሆኙ የሚሉኝ ሰዎች አሉ። ያለ መንፈስ ቅዱስ። እና picture አድርጌው ነው፣ sorry። በጣም በቃ ቀጫጫ፣ የተንጨባረረች፣ ከንፈሯ የጠቆረ፣ አይኗ የቀላ፣ ዝርክርክ፣ በቃ የምታስጠላ ሴትዮ፣ ሱሰኛ፣ በቃ ምስላት መንገድ እየሄደች ወይ እየተሻገረች ወይ የሆነ ነገር ብቻ በቃ ሰው ስትጠጋው ኡፍ ባልመጣች ሚላት፣ በቃ ቶሎ በሄደች ሚላት እና ከእሷ ምንም ጥቅም expect የማያደርግ፣ ለአይንም በቃ ቶሎ ዞር ባለች የምትባል ሴት እንደመሆን ነው። እንደዛ ነው ምስለው ስስለው እኔ ራሴን። በቃ የእውነት የለቀቀ ሰው ማለት ነው። እንደዛ ነው ምስለው ሁሌ። ከሆነ በቃ ከመንፈስ ቅዱስ ቢሆን፣ እንደው መንፈስ ቅዱስ ባይኖረኝ ኖሮ ብዬ ስስል ጤነኛ ሰው አይመጣልኝም። በቃ ያበደ ማይሆን ሰው፣ በቃ መንገድ ላይ አሁን ልቅቅ ያደረገ ሰው አይተህ ታውቃለህ? በቃ እንደዛ አይነት ሰው ነው። እኛ church አንድ አገልጋይ አለ። እዚህ ላይ ሰንደል አግኝተሽ አርገሽ ነው የምታብጁ ይላል። እንደዛ ነው። እና እንደዛ በቃ ብድ ያለ ምንም ዋጋ የሌለው ሰው በቃ ነው ራሴን ምስለው። በጣም ኢየሱስን እወደዋለሁ። የኔ ባለውለታ፣ የኔ ደግ ባለውለታ። በቃ የሆንኩትን የሆንኩት፣ መንፈስ ቅዱስን ያገኘሁት ኢየሱስ ስለመጣልኝ ነው፣ ዋጋ ስለከፈለልኝ ነው። ኢየሱስ ከማንም ጋር መሆን የሚችል፣ ዋጋውን ደግሞ የከፈለው ለሁሉም የሆነ ቸር፣ ደግ፣ የዋህ። እኔ ይህችን ቃል ወዳታለሁ። የዋህ፣ የዋህ ነው ማለት በቃ ሌላ አጀንዳ የሌለው፣ ከኋላ ምንም ሌላ ትርፍ አጀንዳ የለው። በቃ እኛን መውደድ ነው በቃ። እና የዋህነት ነው ይሄ። በጣም የምወደው ይሄንን። ኢየሱስዬ የኔ የዋህ፣ ብልጣ ብልጥ ቢሆን ኖሮ እኔን ባልጠራ ነበር። እውነት አይደል? ደቀ መዛሙርቱን ባልጠራ ነበር። ለምን? የዛ ጊዜ nobility፣ የዛ ጊዜ research አድርገው ጊዜውን የመሲሁን ጊዜና ቦታ የሚያውቁ ካህናት ባሉበት ዘመን አሳ አጥማጅ የሚጠራ የዋህ ነው። በቃ የዋህ። እና የዋህነቱ ነው፣ የኢየሱስ የዋህነት ነው እኔን ያመጣኝ ወደሱ። እና አንዳንዴ ብልጥ ልሁን ብዬ ሳስብ የዋህነቱ ይመጣልኛል እና እሸነፋለሁ። በቃ ለምን? እሱ እኮ የዋህ ነው። እና የዋህነት is what a price። ለምን ቀላል ነው ብልጥ መሆን ቀላል ነው። ለምን? ያው nature ኣችን ስለሆነ እንዲህ ሊለኝ ፈልጎ ነው፣ እንዲህ ሊያደርግ ፈልጎ ነው፣ በቃ በዚህ በኩል እዘጋበታለሁ ማለት ቀላል ነው። ግን ገብቶኛል። ግን it's okay፣ ችግር የለም። ላድናት፣ ልሳባት ወደ እኔ፣ ልክፈልላት። ዋጋ እኮ ነው የከፈለው ማለት ሌላ step ነው። ሰውን መማር እሺ ብሎ መተው አንድ ነው፣ ግን ለሰው መሞት ደግሞ ሌላ ነገር ነው።
አይገባንም ደግሞ ለምን ለማንም የለውም ይሄ ፍቅር፣ ማንም የለውም፣ ኢየሱስ ብቻ ነው ያለው ይሄ ፍቅር። እና ለጠላቶቹ የሚሞት የዋህ። እና አንዳንዴ የገደሉት የተሳለቁበትን ሰዎች ማራቸው ሲል፣ የሚያደርጉትን አያውቁምና ማራቸው ሲል greater truth ስለገባው እና በቃ እነዚህ በቃ understand አድርጋቸው አልገባቸውም አይደለም፣ በአራዳ ቋንቋ ገባ እንደዛ አለ፣ ገና ፋራ ናቸው አይደለም። በቃ ይሄ የዋህነት ነው። አልገባቸውም የሚያደርጉት፣ በቃ ማራቸው እና እንዴት የእሳት የእግር እሳት እንደሚሆንባቸው ይገባዋል። ለምን አሁን እኮ ያሉበት ስፍራ እንግዲህ እግዚአብሔር ያውቃል። እዛ ታች ከሆኑ ምን አይነት የእግር እሳት ነው ለነሱ በዚህ ሰዓት? እና እሱ እኮ ነው የሚያሳሳው። እና በቃ ማራቸው የሚል የዋህ አምላክ እና የዋህነቱ ይገርመኛል። ኢየሱስ የኔ ፍቅር ወደዋለሁ፣ በጣም ወደዋለሁ እውነት። እና ለከፈልልኝ ዋጋ አይመጥንም። የምኖረው ህይወት እስከ ህይወቴ መጨረሻም አይመጥንም። ግን ልኖርለት በጣም እወዳለሁ። Every day ባለኝ ስፍራ ጸጋን ይሰጣል። ስለዚህ በቃ በጣም በዝቅታ እና በ brokenness በየትኛውም ስፍራ እንድኖር ቢፈልግ He's worth it. He's worth everything። ያለን ነገር ክብራችን የለም፣ ክብር የለንም። Anyways ግን ክብራችን እንዳልል ብዬ ነው። ግን እንደው ያለን ነገር እንኳን አለን የምንለው ነገር ካለ he deserves it። እውነት ምንድን ነው በጣም ትልቅ ብለን የሳልነው አለኝ የምንለው ነገር he deserves that። ምክንያቱም ይህ የዋህ ጌታ ምንም ሳይሳሳ ሳይሰስት ቤታችን መጣ። መንፈስ ቅዱስ እናገናኘን best friend ኣችንን። አሁን ደግሞ እሱን እናከብረው ዘንድ፣ የተዋረደልንን አምላክ እናከብረው ዘንድ፣ ብቻችንን ያልተወን መንፈስ ቅዱስ ኃይል እንዲሆነን አምላክ ራሱ ውስጣችን ኖሮ አምላክን ሊያከብር ማለት ነው። እና ምን አይነት ክብር ነው! What an honor! እግዚአብሔር አምላክ ልጁን ሰጠንና ይሄ ልጁ ደግሞ ከበር ያለበት፣ መወደስ ያለበት፣ ደግሞም የትኛውም ዋጋ የማይበቃው እና መንፈስ ቅዱስ እኛ ውስጥ ሆኖ እሱን ማክበሩ ነው። እንድንፍጨረጨር እና በቃ ለራሳችን ያልተወን፣ አድኖን አልተወንም። አድኖን በቃ የክብሮች ክብር የሰጠን፣ ለምን በመንፈስ ቅዱስ በኩል እንድናገለግለው መፍቀዱ ይገርመኛል።
የነፍሴ ወዳጅ ፍቅር ኃይለኛ ነው። የነፍሴ ወዳጅ ፍቅር ኃይለኛ ነው። ጥግት ብዬ በእውነት ልውደድ። የነፍሴ ወዳጅ ፍቅር ኃይለኛ ነው። የነፍሴ ወዳጅ ፍቅር ኃይለኛ ነው። ቅርብ ብዬ በእውነት ልውደድ።
ሳበኝ ወደ አንተ፣ ከኋላ እሮጣለሁ። ሳበኝ ወደ አንተ፣ ካንተም ኋላ ሮጣለሁ። ሳበኝ ወደ አንተ፣ ከኋላ እሮጣለሁ። ሳበኝ ወደ አንተ፣ ካንተም ኋላ ሮጣለሁ።